አሁንም ደግመዋለሁ፣ ሴት ልጅ ከፊቷ ይልቅ እግሯና ተረከሷ ማማር አለበት።
ምን ማለት ነው?
ጥቅሙ በጣም ብዙ ነው። በጣም እስቲ ይኸው አብዛኛ ጊዜ ማለት ነው ቆንጆ ሴቶች የሚያገቡት ማለት ነው የደከመ ሽማግሌ፣ የደከመ ማለት ነው፣ የሆነ አልጋ ላይ ሁላ እንትን የሚል so ምን እንደሚል ታውቃለህ? تعبتني نفسي خربتني مخي الله يحرجك። ከዛ ይሄ ሰውዬ ስኳር አለበት፣ የሚመርቀኝ ነው የሚመስለኝ። ወላሂ እኔ የማውቀው ነገር የለም። እና ከ10 ከ11 ዓመት በላይ ቆይተው ልባቸው ተሰብሮ ከዜሮ መነሳት ከብዷቸው ተስፋ ቆርጠው ወደ ሱስ የገቡ ብዙ ሴቶች።
ቆይ፣ ለማፋታት ለምንድን ነው አንተ ይህን ማፋታት ለምን ፈለግከው?
Thank you። በዚህ እኔ ካላፋታው የኔ የምክር አገልግሎት ትርጉም የለውም።
ባይልሽ ሲያይሽ የማይስቅ ከሆነ አይወድሽም ትላለህ።
እንደዛ እንኳን አለ።
እንዴት ነው የምትለው?
እንደዛ እንኳን አለ። ወላሂ አረብ ሀገር ላይ ያሉ እህቶች ቃላት የማይገልጻቸው ጀግና ናቸው። ያልተዘመረላቸው፣ ያልተነገረላቸው የእውነት ማለት ነው። ከፍትላት ቪዲዮ አነሳች ማለት ነው። ልክ እንዳየሁት ልቤ አይደነግጥም።
Wow፣ በጣም የሚገርም ታሪክ ነው።
በነገራችን ላይ ስደት በቃ የተግባር ትምህርት ቤት ነው። በነገራችን ላይ መስፈርት ማብዛት single ያደርጋል። እህቶቼ መስፈርት አታብዙ። እንደሚወድሽ ካወቅሽ፣ ፈጣሪው የሚፈራ ከሆነ፣ እንዲሁም ደግሞ ስራ ካለው በቂ ነው። ቀሪውን ነገር አብራችሁ በጋራ ታስተካክሉታላችሁ።
ሰላም ክቡራን ተመልካቾቻችን፣ እንደምን አላችሁ? የምትገኙት ወሎ ኢንተርቴንመንት ላይ ነው። ወሎ ኢንተርቴንመንት እንግዲህ የተለያዩ እንግዶችን በመጋበዝ ዘና ፈታ የምትሉበትን ፕሮግራም ማቅረብ ከጀመረ ሰነባብቷል። በተለይ ደግሞ ከስደቱ ጉዳዮች ጋር በተገናኘ በርካታ ፕሮግራሞች ሰርተናል። ዛሬም አንድ እንግዳ ይዤላችሁ ቀርቤያለሁ። ይህ እንግዳ በተለያዩ መድረኮች ይታወቃል። በተለያዩ ርዕሰ ጉዳዮችም ስሙ ይነሳል። TikToker ነው። እስቲ መጀመሪያ እንኳን ደህና መጣህና ስምህን በዛው ታስተዋውቅልናለህ።
እንኳን ደህና ቆየኝ አህመድ ወሎ ዩቲዩብ። አዲሱ ደግሞ ምንድን ነው?
ኢትዮናስ።
ኢትዮናስ። ያው ምነወር ጀማል እባላለሁ። አሁን ግን በአብዛኛው የምታወቀው አቦ ተረከስ የሚል ቅጥል ስም ሰጥቶኛል። ስለ ተረከስ ብዙ ስለማወራ ስለምወድ ነው። እንዲሁም ደግሞ አሁን ከሳውዲ አረቢያ ወደ ኢትዮጵያ መጥቼ አንተ ጋር እገኛለሁ።
እንኳን ደህና መጣህ። Welcome to Ethiopia ብለናል። እንደው ጉዳዩን ወደ ሌላ ሀሳቦችና አጀንዳዎች ከማንሳቴ በፊት ስላንተ ብዙዎች እያነጋገረ ያለ ጉዳይ አለ። ኢትዮጵያ መምጣት ጋር በተገናኘ እየተወራ ያለም ነገር አለና ሌሎች በርካታ ርዕሰ ጉዳዮች እናነሳለን። ሙነወር ብዙ ትዳሮችን እንዳፋታ በተለያዩ ሚዲያ በተለያዩ ተቃውሞዎችን በተለይ በወንዶች ተቃውሞ ይደርስበታል። የተለያዩ ርዕሰ ጉዳይ በተለይ ደግሞ ከሴት ልጅ ተረከዝ ጋር በተገናኘ ስሙ ይነሳል። በዛ ጉዳይ ላይ ሰፋ ያለ ቆይታና እንቆያለን። ነገር ግን አሁን ስለ ሰርግህና ስለ ኢትዮጵያ አመጣጥህ ያው የተገናኙ ስለሆነ ስለዛ ጉዳይ እንደው አንዳንድ ነገር ብናነሳ ላለው በመጀመሪያ ከስንት ዓመት በኋላ ነው ወደ ኢትዮጵያ የመጣኸው? የምታስታውስ ከሆነ ብዙዎቻችን ያው ስንሰደድ የቆየንበት የስደት እድሜ ትንሽ ነው የሚመስለንና ከስንት ዓመት በኋላ ኢትዮጵያ መጣ?
ኢትዮጵያ ከመጣሁ ቆይቷል። እሱን ቤተሰብ ደውዬ ጠይቄ እነግርሃለሁ። Anyways ግን ኢትዮጵያ የመጣሁት ያው ልክ ነህ፣ ከብዙ ሰዎች ጋር አገናኝቶኛል። በተለይ በሰርግ ጉዳይ ላይ ከብዙ ሰዎች ጋር ሲያጋቡኝ ነበረ። በተለይ ከዙዙ ጋር ምናምን ታስታውስ ካየህ
እሱን መለስበታለሁ። አሁን ኢትዮጵያ የውጭ ቆይታህን ጨርሰህ ነሀይ ነው የመጣኸው። ሳውዲ በቃ ይብልሃል። በቃ እርግጠኛ ነህ?
አላህ ያውቃል። ለጊዜው ብያለሁ።
ለጊዜው በቃ ወደዚህ ወደ ኢትዮጵያ መጥተሃል። ያው የመጣህበት ጉዳይ ብዙዎች እየነገሩኝ እንዳለ እንደውም አንዳንዶችም ሰርጉ መቼ ነው፣ ትኬት እንቁረጥ እንምጣ፣ እኛ እኮ ሳውዲ ነው ሊያደርግ ቃል ገብቶልን የነበረው ምናምን ብለዋል። እና እንዴት ነው የሰርግ ሂደትህ የት ነው የሚሆነው?
ምን ላይ ነው? ምን ላይ ደረሰ? ስለ ልጅቱ በኋላ እንመለስበታለን። ሰርግ ምን ላይ ደረሰ?
ያው ወደ ኢትዮጵያ የመጣሁት አንዱ ጉዳይ ያው ሌላ የተሻለ ነገር በማግኘት ነው። የተሻለ ነገር ለማድረግ ነው። ከሳውዲ ከነበረኝ ሻል ያለ ነገር ስላገኘው ያን እድል ለመጠቀም ነው ወደ ኢትዮጵያ የመጣሁት። የሰርጉ ጉዳይ እንግዲህ ትንሽ ይቆያል።
አሁንም?
አሁንም ይቆያል።
ኧረ ተመልካቹ suspense ሆነ።
የምሬን ነው። ምክንያቱም ብዙ መስተካከል ያለባቸው ብዙ ነገሮች አሉ። በዚህ አጋጣሚ ምን አለ መሰለ አህሚ፣ ይሄ ትዳር የሚባለው ነገር ከባድ ነው። አሁን ፍቅር እፍታ ነው። Okay፣ ትዳር ግን ሲሆን አብረህ የምትኖረው ነገር ነው።
ስለዚህ አንተ በቃ የምታስተምረውን ትምህርት ወደ አንተ ለማምጣት በጣም ከብዷል ማለት ነው።
አዎ፣ ማለት ምን መሰለህ፣ አሁን ምን መሰለህ፣ ከሆነ ሰው ጋር ተጋብተህ አብረህ ስትኖር ማለት ነው፣ ይኸውልህ ብዙ መክፈል ያለብህ ነገር አለ። ሚስትህ ከአንተ የምትፈልገው ነገር አለች። አንተ ውዷ ባለቤቴ ምን ልሆንልሽ፣ ውዱ ባሌ ምን ላርግልህ ምናምን፣ ይሄ ህይወትህ ነው የምትሰጠው። ገብቶሃል? ህይወት ከመስጠት በላይ ትልቅ ስጦታ የለም። ማንነትህ ከማንነት ነው የሚጋባው። ቶሎ ዘሎ የተገባበት ትዳር ከባድ ነው። በኋላ ላይ ብዙ እንትን
ይላሉ። ያው ግን ያው እንደ እኛ ደግሞ እንደ ሙስሊም ማህበረሰብ ያው ቶሎ ተጋብተህ እዛው ትጠናናለህ፣ እዛው እንትን ትላለህ ምናምን ነገር፣ ያ ነገር process ኦች ስላሉ ያንን በማሰብ ነው። በርካቶችም ደግሞ ያንተ ሰርግ የዚህን ያህል እድሜ ይቆያል ወይም ደግሞ ያው አገባለሁ ብለህ ካሰብክ almost እርግጠኛ ነኝ 6-7 ወር ሆኗል ላገባ ነው ብለህ ዘመቻ ከጀመርክ።
አሁን ብዙ ያ ላገባ ነበረ። በመሀል የሆነ የአያቴ ሞት ተፈጠረ። የአያቴ ሞት ሀዘን ገጠመኝ። ከዛ ነገራቶች አንዳንድ ነገራቶች ደግሞ ያው አንተ ታስባለህ፣ አላህ ያለው ነው የሚሆነው እና ነገራቶች ያው እንትን እያሉ።
የምታገባትን ሴት በመምረጥ ረጅም ጊዜ እንደፈጀበት ይነገራል። ከዛም በተጨማሪ ደግሞ ያው ከሴቶች ጋር በተገናኘ ነው ቪዲዮ የምትሰራው። ቲክቶክ ላይ ከ650 ሺህ በላይ ተከታይ አለህ። አብዛኛው ተከታይ ከዚሁ ከሴቶች case ጋር በተገናኘ ነው የመጡትና ሴቶቹ አሁን የሚፈልጉት ሙነወር የትዳር ሁኔታ መስመር አለመስመር አይደለም። ፍላጎታቸው የሙነወርን ሚስት ማየት ነው። እና ውበቷን እየገለጽክ ነበርና ምን አይነት ሴት ብትሆን ነው የሚል እንትን አለ ተመልካቹ ዘንድና እንደው የሙነወር ሚስት ምን አይነት ሴት ብትሆን ነው፣ መቼም እዚህ ምድር ላይ የለችም አይነት እሳቤ ነውና እያሰቡ ያሉት። ምን ትላለህ በዚህ ጉዳይ ላይ?
በነገራችን ላይ ያው እንዴት እንደተገናኘ ልንገር። አንድ ማወቅ ያለብህ ነገር ማንኛውም ሰው ፍቅር ሲይዘው ወር ሲወዳት የሚወዳት ሴት ለእሷ እሱ በጣም ቆንጆ ነች። ገብቷል። Mind ህ የሚያያዘው ማለት ነው። ስትወድ ለአንተ በጣም ታምራለች፣ ሁሉ ነገሯ ምናምን ያምራል። በጣም የሚገርም ነገር እኔ በባህሪ አስቸጋሪ ነኝ፣ ቶሎ ፍቅር አይዘኝም።
ቢይዝ ነው የሚገርመኝ።
ያ ግን የሚገርምህ ነገር እንዴት እንደተገናኘ ልንገርህ። ድሪያን በዚህ አጋጣሚ ድሪያ ሻጭ ነኝ፣ ልብስ ሻጭ ነኝ። በጣም ነው ድሪያን ባለውለታዬ ብዬ የምለው። ምክንያቱም ድሪያን ያገናኘ።
ድሪያን ያገናኘ ማለት ነው።
አንድ አክስቷ ከውጪ order እኔ ጋር ታደርጋለች። Order አድርጋ ከዛም በኋላ order የተደረግኩትን ላኩኝ ማለት ነው። እዚህ order ኢትዮጵያ የሚቀበልኝ ሰው አለ። በስህተት ሌላ ፎቶ ነው የላከልኝ፣ የድሪያውን color ማለት ነው። የላኩት ድሪያ ትክክል አይደለም color ኡ። በጣም የሚገርምህ ነገር ድሪያው ትክክል አይደለም፣ እዛም ድሪያው ጠፋ ከዋናውም ቦታ። شوف تخيل ያለ ስራ።
Okay፣ እሷ ያዘዘችው ትዕዛዝ ሌላ ነው፣ አንተ ደግሞ የላከው ሌላ ነው።
ሌላ ነው።
ያንን እሷ የፈለገችውን ማግኘት አልቻልክም።
ማግኘት አልቻልኩም። ከዛ ድሪያው ደግሞ በአስቸኳይ ተፈልጓል። ከዛ ግራ ገባን። እቺ አሁን አስጨነቀችው እዚህ order የተቀበለውን ስታስጨንቀው የኔ ስልክ ሰጣት፣ ደወለችልኝ ምናምን። ከዛ እና አወራኋት። Sorry እንደዚህ እንደዚህ የኔ ስህተት ነው ከሳለው ምናምን በጣም ይቅርታ ምናምን ብዬ አወራኋት። ከዛን በጣም ስታስጨንቀኝ እኔንም ዋና ድሪያ ቤት ሄድኩኝ። ታውቀዋለህ፣ ያ መሸጫ ሙተሲም ጋር ማለት ነው። እና ከዛን በቃ ከዚህ ካሉት ውስጥ ምረጪ ምናምን ብዬ ቪዲዮ በቪዲዮ ደወልኩላት። ስከፍትላት ቪዲዮ አነሳች ማለት ነው። ልክ እንዳየኋት ልቤ አይደነግጥም?
Wow፣ በጣም የሚገርም ታሪክ ነው።
ያ ከዛ ነው ብቻ አላውቅም። ምንም እንትን አላለኝም።
ያው የተገናኛችሁበት አጋጣሚ ያገናኛችሁ የድሪያ ስራ ነው። Order መሳሳትም አንዳንድ ጊዜ ለመልካም ነው።
ለመልካም ነው።
አዎ፣ የሆነ ነገር ሲበላሽብህ በመጥፎ ጎን አትውሰደው የሚባለው ለዛ ነው።
ለዛ ነው። በጣም የሚገርም ነገር so
ግን ይቺ ባለቤትህ ብዙ ጊዜ social media ው ላይ የተለያዩ ሴት እንደሆነች ነው የሚገለጸው። ሙነወር ሊያገባ ነው ተብሎ የሆነ ቪዲዮም በሆነ time የሆነ መዲና ላይ ነበራችሁና ድንገት ተገናኝታችሁም ሊሆን ይችላል ምናምን ነገር። አንዳንድ ጊዜ ታዋቂ ሰዎች የሆነ ቦታ ሲገናኙ ያው ያንን case ወደ ሌላ ግንኙነት እንትን ይላሉ። ዚዙ ወይም ደግሞ ዙዙ የአባይ መሰለኝ የሚለው ዘናይል ነው የሚለው መሰለኝ account ቷ ዙዙ ጋር ብዙ ሰዎች ሰርጋችሁ እንደሆነ እንደውም የሆነ የሰርግ አዳራሽ ላይ ቪዲዮ ለቀ ነበርና እዛ ላይ የእሷ ፎቶና ያንተ፣ በኋላም ደግሞ ከፍ ሲል ሌላ ዙዙ ደግሞ አመጡ። ሌላ ከፍ ሲል ደግሞ እነ ኮኪንም አመጡ። ብቻ በርካታ ቲክቶከሮች ጋር አጋብተውሃል። ስለዚህ አንተ ደግሞ ከዚህ በፊት ስትናገር የነበረው እንደዚህ የሚዲያ ላይ ያለች ሴት እንዳልሆነች፣ ደግሞ ሚዲያ የምትጠቀም አላገባም ስትል ነበርና ይሄ እንዴት ሊሆን ቻለ? አጋጣሚ ነው ወይስ አስበህበት ነው ወይስ ደግሞ የእሷን የ social media እንቅስቃሴ ምናምን በደንብ አጥንተሃል? እንደ ልብ ሲደነግጥ ዝም ብሎ ነው የደነገጠው ድንገት?
አዎ፣ by the way እኮ በነገራችን ላይ ምን አለ መሰለህ፣ እንደ ሀዲሱ የሚገርም ነገር ልብህ መደንገጥ አለበት ይሆናል አይደል? ከሆነ ሰው ጋር ማለት ልክ እንዳያት ስትደነግጥ ነው ትክክለኛ ስሜት የሚሆነው ማለት ነው። እኔ አስቤበት አይደለም። ድንገት ሰዓት በቃ ከመመቸት ይሆናል አላውቅም፣ የሆነ ስሜት ሰማኝ። ከዛ ቀጠለ ማለት ነው።
Okay። ስለዚህ አሁን እነዚህ social media ላይ ያሉት ሴቶች ጋር ምንም
የለኝም።
የለም?
አዎ።
እርግጠኛ?
ግን በዚህ አጋጣሚ ከዙዙ ጋር እንደ አጋጣሚ ነው፣ እንደ አጋጣሚ መዲና ላይ ተገናኘን። አስታውሳለሁ ረመዳን ነበረ። ከዛን ያው መዲና ለጉብኝት ነው የሚኬደው። አብረን ስንገናኝ ምን ሆነ መሰለ፣ እኔም የሆነ ኢፍጣር እንትን ይዤ ነበር፣ እሷም ይዛ ነበረ። እንደ አንድ TikToker ለምን ቪዲዮ አንቀረጽም ተባባል። Normal ማለት ነው። ሁለታችንም ላይ ምንም እንትን የለም። ዙዙ ማለት በጣም የምወዳት እህቴ ናት። By the way ዙዙ personality ያውቃታል። ወላሂ ሚዲያ ላይ እንደምታወራውና በአካል ስታውቃት በጣም ትለያያለች። ትሁት፣ ስርዓት ያላት፣ respect ያላት፣ በቃ ተረጋግታ የምታወራ ባጭሩ ሴት ናት። ሴትነት ማለት ሴት ማለት ዝም ብሎ ቀሚስ መልበስ ብቻ አይደለም። ስብዕናዋ ወላሂ በጣም ይገርመኛል። እና እንደ አጋጣሚ መዲና ላይ ቪዲዮ ለቀቅን። ሁሉም ሰው mind ላይ ገባው። Of course ልክ ናቸው። መዲና ላይ ወንድና ሴት ተገናኝቶ ሊሆን የሚችለው ኒካ ታስሮ ነው። አልፈረድኩባቸው። ሰው ከዛ ጋር አገናኝቶት ነው ከዙ ጋር እኔም announce አላረኩም ሲያጋቡን የነበረው። እኔና ዙዙ እንስቃለን።
ያው በዛ አጋጣሚ ምናልባት ፈቃደኛ ከሆንክ እጅህም ላይ እያየሁኝ ነው ስሟን፣ bracelet ያው ይናገራል፣ ካሜራም ላይ እየታየ ነው። ስለዚህ ስሟን መናገር የምትችል ከሆነ ፈቃደኛ ከሆንክ open፣ አልበለዚያ ማለፍ እንችላለን።
በነገራችን ላይ ይሄ ኔማ የሚለው የእሷ ስም አይደለም። ይሄ የእናቴ ስም።
ኦ፣ ተሸውጃለሁ፣ እኔም ተሸውጃለሁ።
ከአንድ ሰው ነው ስጦታ የተሰጠኝ፣ ከምወደው ሰው ነው የተሰጠኝ። ኔማ ይባላል።
Okay፣ አይ እኔ ሳይ በቃ የእሷን ነው ይሄ ልጅ በጣም ገብቶለታል።
እንደገባ አያስታውቅም።
መነቀስ እንኳን ባይቻልም በእኛ ያው bracelet አስሯል ብዬ አስቤ ነበርና ነኢማ ነው እንዴ ስሟ? በነገራችን ላይ እኔም ጋር ሙነወር ማለት በጣም open ቅርብ ጓደኛዬ እንደ ወንድሜ የማየው ወንድም ነው። ግን እስካሁን ድረስ ማን ትሁን የት ትሁን ምን ማውቀው ነገር የለም።
ለምን እንደሆነ አላውቅም። በጣም ውስብስብ የሆነ ነው። እሺ ሙነወር፣ እስቲ ከዚህ ከአንተ ህይወት ወጣ እንበልና ሁላችንም በስደት ቆይተናል። በስደት ደግሞ ከቆየንባቸው ሀገራቶች ሳውዲ የበርካታ ኢትዮጵያውያን ስደተኞች የለውጥም በርካታ ልጆችም ህይወታቸውን የቀየሩባት፣ በርካታ ትምህርትም ያገኙበት። በነገራችን ላይ ስደት ሲባል ከዩኒቨርሲቲ ከኮሌጅ በላይ ብቁ የሆነ ዜጋ የሚፈራበት ነው። በዚህ አንድ ሰው ወደ ስደት ሲወጣ ብዙ ነገር ተምሮ ነው የሚወጣው። ከዛም ከስደት ሲመለስም ሀገርን ለመለወጥ ብዙ ሀሳቦችን ይዞ ይመጣልና እንደው ስደት ላይ ነበረ ቆይታ እንዴት ነው? ምን አይነት እንደው ስትሄድ አስቂኝ ገጠመኞች አሉ? አለማወቅም ያው አብዛኞቻችን ከገጠር ወይም ደግሞ ከአነስተኛ ከተማ ተነስተን ነው የምንሄደውና እዛ የገጠመህ አስቂኝ ገጠመኞችን ሳውዲ ላይ በኖርክባቸው ከ10 11 ዓመት ገደማ ኖረሃል ብዬ ተስፋ አደርጋለሁ። በእነዚህ አመታቶች የገጠሙን አስቂኝ ገጠመኞች እናንሳና ሌሎች በርካታ ጉዳዮች ስላሉ ወደዛ እናመራለን።
በነገራችን ላይ ስደት በቃ የተግባር ትምህርት ቤት ነው።
ያ እሱን እማምናለሁ።
በጣም ብዙ ነገር ያስተማረን፣ እኔ በቃ ማለት በጣም ብዙ ነገር ተምሬበታለሁ። አልሐምዱሊላህ ረቢል ዓለሚን። ስደት ባይመከርም ግን ሰዎችን በተግባር ይቀይራል፣ ያስተምራል። ወደ ሁለተኛ ሀሳቤ ስመጣ ባይዚ ያው ታውቃለህ አብዛኞቻችን ያው ከገጠር ምናምን ነው እንዲህ ካላደገ ከተማ እንሄድ ነው። የአረብኛ አለመቻሉም አለ። በጣም የሚገርመኝ ነገር ብዙ ጊዜ ከፊሌ በጣም አስቸጋሪ ሰው ነው እና
አሁን ተናገር እንደው ተንፍስና።
አሁንማ ይወጣልኝ እንጂ እንትን ምንድን ነው ስሙ ጋው አለ አይደለ? አረብኛ አልችልም፣ ያው በግምት ነው። በጣም የሚገርም ነገር በቃ ጠባቅ ተብዬ ምናምን ሙአሊም ምናምን ተብዬ።
ምንድን ነው አንተ ምን ተብለህ ነው የሄድከው?
ጠባቅ፣ ይሄ ምግብ ሰሪ።
ምግብ ሰሪ።
አስበዋል። ምግብ ሲሰራ አይቼ ማላቅ ሰውዬ። ከዛ እንትን ምንድን ነው ስሙ ይሄ ጋዋ ቡና ማለት ነው።
እሺ።
አልሐምዱሊላህ ፈጣን አክስት አለችኝ። እሷ ጋር እየደወልኩ ነው እንደዚህ አድርግ እንደዚህ አድርግ እያለች የምታሳየኝ ማለት ነው። እና አሪፍ እየሆነልኝ መጣ ማለት ነው። እና እንትን ነው ይሄ ጋዋ ቡና የሚቀዳው አረብ ሀገር ማለት ነው።
እሺ።
እንግዲህ በቀኝ
በነገራችን ላይ የሆነ ጋዋ ሲባል የሆነ ሰው ትዝ ይለኛልና አንተ ትዝ የሚለው ሰው አለ። እንደዚሁ ቲክቶክ ላይ ምናምን ያለ ሰው ብዙ ጊዜ ጋህዋ የሚቀዳ ሰው አለ እና ብዙ ጊዜ ስለ ጋህዋ ሲነሳ እሱ ነው አይምሮ ላይ
አይምሮ ላይ የሚመጣ። Okay፣ እኔ ደግሞ ይሄ አረብ ነው ትዝ የሚለኝ ጋዋ ሲመጣ። ያው አረብ ታውቃለህ፣ ጋዋ ቀጥተህ በግራ ቀጥተህ በቀኝ ነው የምትሰጠው። አዛ ያኔ እንትናቸው ነው።
አዎ፣ እሱ ዋጅብ ነው።
ዋጅብ ነው። እኔ ደግሞ የለመድኩት ታውቃለህ፣ እዚህ ቡና እንደዚህ በቀኝህ ቀጥተህ በግራ ነው የምትሰጠው ብዙ ጊዜ ማለት ነው። እና እኔ ደግሞ ለምዶብኛል፣ ለምዶን አላውቅም። እና ቡናውን እንደዚህ ቀዳና ማለት ነው በግራ ሰጠዋለሁ። ሁሌ ነው የሚነግረኝ ቲ كيف تجيبني يسار يدك الله لا يوفقك منو جابك لهنا منو جابك لهنا سبحان الله تعالى.
አሚን አላልክም? አላላ
ልነግርህ ነው። تعبتني نفسي خربتني مخي الله يحرجك። ከዛ ይሄ ሰውዬ ስኳር አለበት የሚመርቀኝ ነው የሚመስለኝ። ወላሂ እኔ የማውቀው ነገር የለም። እና በቃ ከዛ ደጋግመ ችግር አለብኝ እኔ ራሱ ባይዘ ለምዶብኝ ነው። በቃ ለምዶን አላውቅም። በጣም ነው የሚናደደው፣ ስኳር አለበት ምናምን። ከዛ በፊት ምንም አይመስለኝም። ለምን አረብኛውን ምን እያለኝ እንደሆነ እየመረቀኝ ይሁን እያደነቀኝ ይሁን እየሰደበኝ ይሁን ብቻ አላውቅም። እኔ ምንም አይመስለኝም ነበርና እየለመድኩ መጣሁ ማለት ነው። እየለመድኩ ስመጣ መልስ መመለስ ጀመርኩኝ። ايش فيك انت كل يوم تسب الناس ما عندك احترام يعني تكبر نفسك። ያውም እኮ ከባባድ እንትን መመለስ ጀመርኩኝ ማለት ነው። እና ከዛ أول أنت طيب يعني ما ترجع كلام دلحين خلاص ترجاني كلام ምናምን እየተግባባ ይዤ እኮ ደግሞ ይወደኛል እኮ የሚገርም። እንደዛም ተሳድቦ ትንሽ ቆይቶ يا منور وينك تعال سولف معي ይለኛል። ና ቁጭ ብላ ነው። እና ይሄ አረብኛ ባለመቻል ያው ሳሙና ለመግዛት ሄጄ ይቸገር ነበር ብዙ ነገር። ግን አክስቴ
ምንድን ነው የቸገረ ነው ሱቅ ሄደህ ለመግዛት እንደው እንዴት ተግባብታ? በተለይ አሁን ሳሙና እያነሳ ነበር።
ሳሙና በምን ምን ልበለው ብፈልግ አጣሁት። ምን የምፈልገው ነገር
እንደውም ቀላሉ ነገር ነው። አሁን ሳሙና ሳሙን ነው።
ሳሙን ነው።
አዎ፣ ምን ብዙ ሳሙና ለራሱ ብትለው ይገባዋል ብዬ አስባለሁ። እና
አዎ፣ ያ አንዳንዴ active አይደለም። ሁለተኛ ደግሞ እያንዳንዱ everything ነገር ለመግዛት እንትን ነው ምንድነው ስሙ ካላወቅ ትቸገራለህ። አልሐምዱሊላህ ግን ያው እኔ አክስቴ ጋር ደውል ነበር። የእሷ ስልክ ካልተነሳ እንትን ነው ምንድነው የምፈልገው ነገር ማግኘት አልችልም። ሁለተኛ ነገር ደግሞ የሆነ ነገር ይዘና ማንቆርቆር አምጣ ከተባልኩ መሰላል ነው ይዤ የምሄደው። መሰላል ወይ የሆነ ነገር
ቆይ ቆይ ቆይ፣ ማንቆርቆሪያና መሰላል
ምን መስሎኝ ነው? በግምት ነው የምትወስደው። እንትን ድስት መላጊያ ይሁን ወላሂ ብዙ ጊዜ ይገርመኝ ነበር። እና ደስ የሚለው ነገር አረቦች ይረዱሃል።
በነገራችን ላይ እንደው ስለ አረቦች ካነሳን አይቀር ከኢትዮጵያ የሚወስዷቸውን እህቶች ወንድሞች፣ በተለይ ወንዶች ያው በባህር መጀመሪያ ፍየል ጥበቃ ላይ ምናምን ብዙ የሆነ ከአረብ ጋር ግንኙነት ሳይኖራቸው ነው የሚኖሩት። ግን እህቶቻችን እጅግ አስቸጋሪ ከሆነ ምንም አይነት አብዛኛው የገጠሩ ማህበረሰብ ስለሆነ የሚሄደው እዚህ አዲስ አበባ ራሱ መጥተው ከቦታ ቦታ መንቀሳቀስ በደላሎች ነው ሲንቀሳቀሱ ምናምን የምናየው። አሁንም ወጣ ብትል እዚህ ላይ እኛ ያለንበት ስቱዲዮ ህንፃ ላይ ወደ 9 8 ኤጀንሲዎች አሉና ሊፍት ላይ ሁሉ የምናያቸው ናቸውና ብዙ የኢትዮጵያ ደላሎች ለራሱ እያመናጨቁ ነው። እዚህ ሳይ በጣም ነው የምናደደው። እና አረቦች ግን ያንን ወስደው ቋንቋ አስተምረው ንጽህና፣ የተለያዩ ጉዳዮችን አንድ በአንድ እንዲህ ነው የሚደረገው ብለው እውነት ለመናገር አሁን ባለው time የተወሰነ concept ኡ አለ። COC ትምህርት ላይ አንዳንድ ነገር ያገኛሉ። ድሮ ሲሄዱ የነበሩት ልጆች ግን ምንም በቃ ስለዛ ሄደው ምን እንደሚሰሩ እንኳን አያውቁም። እና አረቦች ምን አይነት ታጋሾች እንደሆኑ ምንም ከዜሮ አንስተው እነዛን ሰዎች አረበኛ አስተምረው ጨርሰው ምን ብለው ብቁ ሲሆን ደግሞ ስንት የደከመችባት ልጅ ትታ ትጠፋለች።
በጣም
ትታ ትጠፋለች። አሁንም ደግሞ ተስፋ አይቆርጡም። ሌላ አንጥታውን እንደዚሁ አስለምደው ሲጨርሱ እንዴ እኔ እንትን እላለሁ እንዴት በዚህ እቀመጣለሁ ብላ ከውጭም ደግሞ እግርሽ ጣትሽ ምንሽ የሚል አካል ይኖራል። ውጪ ሲላት በቃ ክንፍ ነው የምትለው። ምክንያቱም ምንም አይነት awareness ኡ የላትም ምናምንና ዝም ብለው እየተታለሉም።
አወቀች
በነገራችን ላይ ብዙ ሳውዲ ላይ የተለወጡ ልጆች በትክክለኛው ህጋዊ መንገድ የሚሰሩ ናቸው። ህገወጥ ላይ ያሉት ይወጣሉ፣ ይሰራሉ። ሐዋላ ሰራተኛው ይበላቸዋል። የሆነ ቦታ ገንዘባቸው ይሰረቃል። የሆነ ቦታ ላይ ወንድ ያጭበረብራቸዋል። የሆነ ቦታ ያ ነገር አለና አረቦች
ወደድኩሽ አፈቀርኩሽ እያለ በጣም
በጣም ሰውን የመረዳታቸው ሰውን ከማስተማር አንጻር ቋንቋ እስክትለምድ የሚያደርጉትን ትግል በጣም ነው የማደንቀው ለማለት ነው። እሺ ቀጥል እንግዲህ።
በዚህ አጋጣሚ በጣም እኔ ወላሂ ቃል የለኝም ለአረቦች። በጣም እናውቃለን እኮ እኛ የምናደርገው ነገር ብዙ ነገሮች እኮ ነው የምናደርገው። ያን ታግሰው ያን ችለው አክብረውን በዚህ የሆነ ሰዋኛ መብት አግኝተህ ነው የምትኖረው።
በጣም
ብዙ ነገሮች እያደረግን እዚያ ቅድም ስታነሳ ነበር፣ እውነትህን ነው። በአብዛኛው ጠፍተው ጠፍተው ማለት ነው የሚሰሩ ሰዎች በስም ሊያጠፏቸው 2000 ሪያል ታገኛለች፣ 2500 ታገኛለች ምናምን ጠዋሪ ስራ ያዘጋጀላት ይመስል። ከዛም በልፉ ምን ትላለች? ኢጃዛ ቤት ትለምዳለች፣ ከአንዱ ጋር ትተዋወቃለች። ታውቃለህ የአረብ ሀገር እንትን ያም እንግዲህ ተጫውቶባት ገንዘቧን ነጥቋት ይሄዳል። ታውቃለህ አረብ ሀገር ላይ በጣም የሚገርም ነገር ከ10 ከ11 ዓመት በላይ ቆይተው ልባቸው ተሰብሮ ከዜሮ መነሳት ከብዷቸው ተስፋ ቆርጠው ወደ ሱስ የገቡ ብዙ ሴቶች አሉ።
ያው ከዚህ ጉዳይ ጋር በኋላ የምናነሳው ይሆናል። ብዙ ሴቶች ያው ለማማከር ወደ አንተ ይደውላሉ። የዚህ አይነት case ኦችን የሴቶችን የመበላት አለመበላት case ረጅም ነው። በነገራችን ላይ እንደዚህ አግብቷት አንድ ሴት 11 ዓመቴ ነው ካገባሁት አለች። የሆነ ተደውሎልኝና አሁን ግን ልጅ እንኳን እንደወልድ አልፈቀደልኝም፣ ሰርተሽ አንቺ ነው የሚለኝ። በቃ የትዳር መስፈርቱ ምን እንደሆነ አልገባኝም። ስለዚህ እዚህ ላይ cut ማድረግ አለብኝ፣ በቃ ማቆም አለብኝ። እሱ የሚፈልገው ገንዘብ ነው፣ እኔ የምፈልገው ትዳር ነው። በነገራችን ላይ ትዳርን ስታስብ በአረቡ ዓለም የሚኖሩ እህቶች በቃ ለትዳር በጣም ልዩ ቦታ ነው የሚሰጡት፣ በጣም የሚጓጉለት ነው።
አግብቶ መውለድ ለነሱ ትልቅ ስኬትም ነው፣ እውነትም ስኬት ነው። ግን በተለየ መንገድ ስለሚያስቡት ቶሎ ያልሆነ ሰው ላይ ለመውደቅ በቃ በሁለት በሶስት ቃላት ቶሎ እንትን ይላሉ። ከዛም ቶሎም ደግሞ ይሰበራሉ። የዋሆች ስለሆኑ በውስጣቸው ምንም አይነት የመጥፎ እሳቤ የለባቸውም። መጥፎ የሆነ አመለካከት የላቸውም። የሆነ ተንኮል የለባቸውም። በቃ በንጹህ ልብ ነው የሚቀርቡትና ቶሎ ይሰበራሉ፣ ይጎዳሉ።
ብቸኝነቱም አለ፣ መጨነቁም ናፍቆቱም ብዙ ነገር እኮ ነው ያለው። እሺ ወደ
እሺ እንቀጥልና ወደ አንተ ስንመለስ ገጠመኝህን
ወደ ገጠመኝ ያልነገርኩህ ምንድን ነው? ያው ብዙ ጊዜ የሚያስቀኝ
እብሪቅ ስትባል ማንቆርቆሪያ ስትባል መሰላል የምታደርስ ሰው በጣም አንተ ግሩም ሰው ነህ።
በጣም የሚገርም እና ደግሞ ምንትን ታምናለህ? ሶስቴ ወይም አራቴ መስተዋት መጥቶኛል።
ማለት
በር ስገባ ማለት ነው።
በር
ሊፍት ላይ መጥቶኛል።
እሱን እንኳን ቪዲዮም አይቻለሁ አቡ አሚራ ጋር።
ከአቡ አሚራ ጋር።
አውቀህ ነው የተቀረጽከው ወይስ ድንገት ቀርጾህ ነው?
ድንገት ነው።
እርግጠኛ?
እንዴት ነው ወላሂ እንዴት ነው ታውቃለህ?
እሺ።
የሆነ ማስታወቂያ ልንሰራ ሄድን።
እሺ።
ልንሰራ ሄድንና ከዛ ማስታወቂያውን ሰራን። እንትኑ የማስታወቂያው banner ውጭ ላይ አለና ስለዚህ እሱ አቡ አሚራ ወረደ። እኔ banner ኡን እያስገባ እኔ እየሄድኩኝ ይቀርጸኝ ተነጋግረን ማለት ነው። እና እየሄድኩ እያለ ማለት ነው ምን ተፈጠረ መሰለህ? በሩን እኮ አውቀዋለሁ።
እሺ።
ከዛ ሚኔ ሲለኝ ማለት ነው አብዬ ስዞር ወደዚህ በሩ ጋር ደርሻለሁ። በሩን ከፈትኩት በዚህ ማለት ነው። ከዛ በጣም አበጠ ምናምን እና እንትን ነው ብዙ ጊዜ መቶኛል። ለምንድን ነው አላውቅም።
በነገራችን ላይ አንደኛ በአረቡ ዓለም ለንጽህና ያላቸው ቦታ ትልቅ ነው። እዚህ አሁን ያለንበት ቢሮ እዚህ ጋር መስተዋት ነው፣ እዛም ጋር እንደዛ ነው ምናምን። ነገር ግን ምናልባት በውስጥ እንኳን ነካ ነካ ቢደረግ በውጭ አይጸዳም። እዛ ደግሞ ስለሚወለወል ክፍት ይሁን ዝግ ለራሱ መስተዋት አይታወቅም።
አይታወቅም።
በጣም ንጹህ ነው። በጣም ለንጽህና የሚሰጠው ቦታ high ነው። ምናልባት እንግዲህ ያው እህቶቻችን በአረቡ ዓለም ያሉ ምናምን አሁን እነሱ የሚስሉት ኢትዮጵያን በእነሱ ስታንዳርድ ነው። Still ፈተዋ አንተ አሁን ታክሲ ላይ ሴት ጋር ብትቀመጥ እንዴ እንዴት ነው የሚል ትልቅ እንትን ነው። እና ኢትዮጵያ ላይ ደግሞ ኒቃቢስት ሆና ከአንድ ሌላ እምነት ተከታይ ጋር ታክሲ ላይ ተጋፍታ ትቀመጣለች። ይሄ ኢትዮጵያ ላይ ያለው concept ውጭ ላይ በጣም የቆዩ እህቶች አያውቁትምና አሁን ኢትዮጵያም የንጽህናው ሂደት ምናምን ነገር አሁን የሚታዩ አንዳንድ ነገሮች አሉ፣ ለውጦች አሉ። ግን ገና በጣም ይቀረናል። ከትንሹ እስከ እውነት ለመናገር እኮ ውጭ ሀገር ሞል ገብተህ እኮ ወለሉ ወይም ደግሞ በላጡን አንጥፈህ እኮ የምትቀመጥበት ወይም የምትልበት ከንጽህና ብዛት።
ሀቢቢ ስታልፍ እኮ በር ክፍት መስሎ እኮ ትመለሳለህ። እያንዳንዱ እዚህ standard ማ wow።
ስታንዳርድ ያ ነገር አለ።
ባይዜ አላህ ብር ሰጣቸው፣ እውቀት ያለውን ሰው አምጥተው አዘመኑት ሀገራቸው።
እኛም ጋር እንግዲህ ኢንሻአላህ
ወላሂ።
በሱ አምናለሁ።
Okay።
እሺ ሌላ ገጠመኝስ ምን ገጥሞሃል? በር እንግዲህ ሶስት አራት ጊዜ አምስት ጊዜ መስታወት ጋር ተጋጭተሃል። ያው እኔ ከዚህ በፊትም የተለያዩ interview ዎች ላይ ተናግሬያለሁ። እኔ እንኳን ያው ዝግ ነው ብዬ ነው የተመለስኩት። ለካ እሱ ተንሸራታች ነው። ጠጋ ስትለው sensor ነው ራሱ ነው የሚከፍተው።
እሺ።
ጠጋ ስለው ነው የሚከፍተው። እኔ በቃ ዝግ ነው በቃ ጁማም ስለነበረ ሰው ምናምን ስለነበረ የሚገባ የሚወጣ ስላለ በቃ ዝግ ነው ብዬ ስንት መንገድ በእግሬ ኳተኝ። የዛን ሰዓት አዲስ ነኝ ገና ሶስት አራተኛ ቀኔ ነው። ኩብዝ ልገዛ በጧት ተንከልክዬ ሄጄ።
ያውም ኩብዝ ልገዛ።
አዎ።
እሺ።
ያው በነገራችን ላይ ያንተንም ድፍረት አደንቃለሁ። እኔም ደግሞ እንዳንተ በጣም ደፋር ነኝ። አልችልም በህይወቴ አላውቅም። ምንም ነገር ይሁን እችላለሁ ነው። ትችላለህ? አዎ። እና በሰዓቱ እንደዛ ነበርና ያው ብዙ ገጠመኞች አሉ። ከዛ ውጭስ እንደው ምናልባት በእንቅስቃሴ ከተለያዩ ዜጎች ጋር ያጋጠመ አስቂኝ ነገራቶች ካሉ እነሱ እናንሳና ወደ አንተ ጉዳይ እንመጣለን። ያው የአንተ ጉዳይ የሴት ጉዳይ ነው።
እሺ ከተለያዩ ዜጎች ብዙም ሌላ የሚያስቀኝ የገጠመኝ ነገር የለም ማስታወሰው። ግን ከፓኪስታኒ፣ ከሱዳኒ፣ ከባንጋሊ ምናምን ሰርቻለሁ። ፓኪስታኖች በጣም ጥሩ ሰው ናቸው። ግን የሆነ እንትን አለ የማይስማማ።
አዎ፣ ስታነሳው ነበር ቲክቶክ ላይ አንስተኸው አንዴ እንደውም ብዙ ሰዎች እየወቀሱ ነበረ።
አዎ by the way ያው ተፈጥሮ ሊሆን ይችላል፣ የሚበሉት ምግብ ሊሆን ይችላል። ግን ወላሂ ሰራሃ በጣም ጥሩ ጥሩ። ተንኮለኛ ማን ነው ብትለኝ ህንዲ ነው። ህንድ ባንጋሊ ሱብሃነላህ የዓለም አቃጣሪ ነው። ባንጋሊን አትመኑ። በጣም አቃጣሪ፣ ጥሩ መሳይ ግን ደግሞ ማለት ነው ሲያቃጥር አስመሳይ፣ ቁጭ ብሎ ማለት ነው ቁጭ ብሎ ይውልና ልክ ሙዲሩ ሲመጣ ያስበላሃል። ግን በጣም የሚገርም ነገር ብዙ ጊዜ ስራ ስንሰራ ሸሪካ ሰርቻለሁ እና ወላሂ እሰራ ሰራና ሙዲር የሚመጣበት አካባቢ ደክምና ቁጭ እላለሁ። ባንጋሊው ይነሳል። ወላሂ ላዚም እኔ የሰራሁት ያኛውን የሚያስመዘግበው ብዙ ጊዜና ሌላ የገጠመኝ ነገር የተለየ የለም። ወደ ቀጣይ ጥያቄ።
አዎ፣ በነገራችን ላይ ያው ብዙ ጊዜ ይነሳል የፓኪስታኒዎች ዜጎች ጋር ምናምን በተገናኘ አንዳንድ የሚነሱ ጉዳዮች፣ አንደኛ እነሱ ሙሉ ሰውነታቸውን ዘይት ይቀባሉ። አንተ ስላላወክ ነው። የሆነ ስሙን ረሳሁት እንጂ እኛ አብረናቸው የምንኖረው ከፓኪስታኖች ጋር ስለኖርኩኝ ዘይት ይቀባሉ። ፀጉራቸውንም የሆነ ቢጫ አይነት color ነው። ሰውነታቸውንም ይለቀለቃሉ። ፀሐይ ሲመታቸው ያ ነው። ብዙ ቲክቶክ ላይ ሲያነጋግር ብዙ ሰዎች ጋር ሲያጣላ የነበረው ጉዳይ እሱ ነው። እና የሰው ልጅ የሰው ነው። ሁሉም ሰው እኩል ነው።
እኩል ነው።
ነገር ግን ያው አንዳንድ ጊዜ ደግሞ በማወቅም አለማወቅም ለምሳሌ አንድ ሴቶች ቅቤ እንዲቀቡ እኔ እመክራለሁ። ግን ቅቤ ተቀብታ ፀሐይ ላይ ውላ በዛ ፀሐይ ላይ ውላ እንደዛ እንትን ካለ በኋላ ሰው ጋር ትቀላቀል አይደለም እና ልክ እንደዛ ፓኪስታኖችም በባህላቸው መሰረት ህንዶችም ናቸው።
ልክ እንደዛ።
በነገራችን የተወሰኑ ህንዶችም ያንን ዘይት ይቀባሉ። ሁሉም ባይሆኑ የተወሰኑት ያው ተቀራራቢ ነው። ፓኪስታን፣ ህንድ፣ ባንግላዴሽ ምናምን ከአንድ እንትን ያሉ ናቸው። ለምሳሌ እንደ ኢትዮጵያ፣ ኤርትራ፣ ጅቡቲ፣ ሶማሊያ እንግዲህ በ16ኛው ክፍለ ዘመን አንድ ሀገር ነበሩ።
እንደዛ ናቸው።
ከዛ በኋላ ነው ቀስ በቀስ ሶማሊያ እያለች እንዲሁም ደግሞ በ20ኛው ክፍለ ዘመን
እየተገነጠለ የመጣው።
ከጅቡቲ ደግሞ በአፄ ምኒልክ ዘመን በኮንትራት የተሸጠች፣ አሁን ደግሞ በቅርብ ዘመን ደግሞ ገና 30 ዓመት ያልሞላት ኤርትራም ደግሞ እንደዚህ አይነት ሂደት ነው ያላቸው እና አንድ ቤተሰብ ናቸው እነዚህ ባንግላዴሽ፣ ኢንዲያ፣ ፓኪስታን ምናምን አንድ ነበሩ።
ግን መናገር የማልፈልገው ነገር ዲናቸው ላይ ያላቸው ጥንካሬ ወላሂ ትቀናል። ሰላት ላይ፣ ንጽህና ላይ ባይዜ እኮ ይታጠባሉ እኮ በነገራችን ላይ። የሚገርም ነገር ማለት ነው በጣም cool ናቸው። እኔ አንዳንድ nature ይመስለኝ ነበር፣ ግን በዚህ አጋጣሚ ፓኪስታኖች ጥሩ ሰው ናቸው። ልባቸው የበዛ ላይ ደግሞ ማለት ነው አዛኝ ናቸው፣ ያዝኑልሃል።
የዋህ ናቸው።
እንኳን ማቃጠር አንተን በሆነ ነገር ይደግፈዋል ምናምን። በዚህ አጋጣሚ ጥሩ ናቸው በጣም።
እሺ፣ ከዛ መለስ ስንበልና አንዳንድ ጉዳዮችን እናመራለን። ወደ ቲክቶክ መጥተሃል። እኔና አንተ የተዋወቅንበት ምክንያት አለ። ያው እኔና አንተን ያስተዋወቀን ሴት ነው። በሴት ምክንያት ነው የተዋወቅነው።
ባይዜ ተጣልተን አይደለም።
ተጣልተን አይደለም። ምክንያቱም የሚያጣላኝ ነገር ስለሌለ ያው ብቻ እንዲህ የሚታወቅ ሰው ነው ምናምን ነወር የሚባል ምናምን በሰዓቱ ያው እኔ ቲክቶክ ላይ ብዙ አልንቀሳቀስም። ያው ተመሳሳይ በሰዓቱ ተመሳሳይ follower ነው ያለን፣ 100 ምናምን ሺህ ያለን ሁለታችን።
ተመሳሳይ።
አሁን አንተ በየቀኑ ተረከዟ፣ አይኗ፣ ከንፈሯ ምናምን ስትል
ባቷ።
እሱን አልጥራው ብዬ ነበር፣ ጠራ። እና አሁን ያው almost በጣም ብዙ ተቀባይነት አለ። ቲክቶክን በምን አይነት መንገድ እንዴት ልትጀምር ቻልክ?
በነገራችን ላይ ቲክቶክ እኔ ልጀምር የቻልኩት እንደ ማንኛውም ሰው ተጠቃሚ ነበርኩኝ። ከዛ የሆነች ልጅ የሆነ ቪዲዮ ሰርታ አየሁ እና በጣም
ታስታውሰዋለህ?
አዎ፣ ግን ስሙን ልጅቷን አሁን መናገር አልፈልግም፣ ምክንያቱም best ነን አሁን ላይ እና ያኔ ራሱ በጣም እንትን ብለናል። እስከዛ በጣም ደበረኝ ማለት ነው። ቪዲዮን ሰርታ በጣም ውስጤን ከነከነኝ፣ አመመኝ፣ የምር ማለት ነው። ተናደድኩኝ። መልስ የመለሰላት ሰው ላገኝ አልቻልኩኝም። ከዛ ለምን መልስ አልመለሰ እንዴት ሁላ እንደሚቀረጽ አላውቅም። እንዴት ስለ ቲክቶክ ምንም ከማየት ውጭ ምንም መረጃ የለኝም፣ አውቀው ነገር የለም። አንድ ሰደድ የሚባል ጓደኛ ነበረኝ፣ እሱ ያውቃል።
ኢትዮጵያዊ ነው?
ኢትዮጵያዊ ነው። ከዛን ይሄ ምንድን ነው እንትኑን የእሷን ድምፅ ተጭነን
ምንድን ነው የሚባለው? Duet አይደለም አይደለ? Stitch።
Stitch። እሱን አደረግና ድብና አድርጌ መለስኩለት። ያው በተፈጥሮ ተናጋሪ ነኝ።
እሱማ እያየሁህ ነው።
ምን መሰለህ፣ ይሄ ምንድን ነው ስሙ፣ ድሮ ከእንትን ነበር ሙለው ከባለስልጣኖች ጋር ነበር ሙሉ። ያው ድሮ አገር ቤት እያለሁ ማሽን ቤት ነበረኝ። ማሽን ቤት ገራጅ እንጨት ምናምን እና ይሄ እንትን ወንበሮችን ለመስራት የትምህርት ቤት ይሄ እንትኖችን ምንድን ነው ስሙ የጤና ጣቢያ በሮችን ምናምን ያኔ ከነሱ ጋር ነው እንትኖች ምናምን ግንኙነት እና ከነሱ ጋር ስትውል ደግሞ ስለ እንትን የሚወራው ስለ ፖለቲካ፣ ስለ ሀገር። አንዳንዴ ጭንቅላት ይሞቃል። ጠዋትም እንደዛ ነው፣ የሚቀየር ነገር የለም ወላሂ። እና ተጋባብኝ። እኔ አሁን መድረክ በደንብ አድርጌ ነው የምመራው። መድረክ ማለት ይሄ ጉራጌ እንትኖች ምናምን ብዙ ምናልባት ቪዲዮዎች አሉ።
ያው መለስበታለሁ የትውልድ ቦታ ምናምን።
Okay። እና ድብን አድርጌ መለስኩላት። ያ የመለስኩት ቪዲዮ ማለት ነው ወደ 50,000 ሰው አየው። ምንም እኮ follower የለኝም። ስንት ነው? 800 ምናምን ነው follower። ደነገጥኩኝ። ገረ እንዲህ ምንድን ነው ይሄ ነገር አልኩኝ። ከዛን ይሄ ጓደኛዬ ማለት ነው እንዲህ በቃ አንተማ ለቲክቶክ ነው የምትሆነው፣ ቲክቶክ ስራ ላይ ማለት ነው።
በዛ አጋጣሚ ያው ባለውለታህ ነው።
ባለውለታዬ ነው። ከዛ ጀመረን ዝም ብሎ ቪዲዮ መልቀቅ ጀመረ ምናምን ምናምን። ከዛ ሀላስ ቀጠለ ቀጠለ።
ከዛ የመጀመሪያ ቪዲዮ ያው በዚህ በረድ ነው ለእንትና ላከሌ አድርሱልኝ የሚል ቪዲዮ ሰርተህ ነው።
አዎ፣ ሁለተኛም ረድ ነው የሰራሁት። ማን አትለኝም? መሐመድ ስልጤው። መሐመድ ስልጤው ለእሱ ነው የመለስኩለት የሆነ ነገር ብሎ እያለ ያኔ ከዛ ያው የምታውቀው ነገር አለ። ወደ እኔ ደግሞ እንትን መጣሁ። ለሰዎች ምን ባስተላልፍ ሊጠቅም ይችላል ከምታየው፣ ከምትሰማው፣ ከምታዳምጠው፣ ከምትመለከተው ምናምን እያለን ሄድን።
አዎ፣ ከዛም ውጭ የተለያዩ ግጥሞችን ምኖችን ምናምን ትሞካከራለህ እዛ ላይ። ብዙ ጊዜ ግን የምታነሳው የሴቶች ጉዳይ ነው።
ስለምወድ እኮ ነው። እህቶቼ በጣም ነው የምወዳቸው።
ትወዳቸዋለህ። አዎ፣ እኛም እንወዳቸዋለን። በአንተ መንገድ ባይሆንም እንወዳቸዋለን።
እሺ።
አንዳንድ ከሴቶች ጋር የተገናኙ ሀሳቦችን እናነሳለን። ከዛ በፊት ግን ማነሳው ብዙ ትዳሮችን እንዳፋታ ይነገራል።
አዎ።
ይህንን አውቀህ ፈልገኸው ወይም ደግሞ ይሄ ይከሰታል ብለህ አስበህ ነበር? በቲክቶክ የምሰራቸው ቪዲዮዎች አንዳንድ ጊዜ ባልሽ ሲያይሽ የማይስቅ ከሆነ አይወድሽም ትላለህ።
እንደዛ እንኳን አለ።
እንዴት ነው የምትለው?
እንደዛ እንኳን አለ።
አይ ብቻ እንደዚህ የሆነ ተቀራራቢ ነው።
Example ለምሳሌ 3 ቀን በሙሉ ብዙ ጊዜ ባልሽ ሳይሆን ፍቅረኛዋ or ጓደኛዋ ስደውልለት ማያነሳ ከሆነ፣ ኦንላይን ላይ ሆነ text ታደርግለት ማይመልስ ከሆነ፣ 3 ቀን ሙሉ ፍቅር ከውስጥ የሚመነጭ ስሜት ነው። ስትወድ የምትወደው ሰው ይናፍቃል። የፈለገ busy ብትሆን እንኳን የምትወደውን ሰው ሳይሆን የምትወደውን ነገር ለማግኘት ራሱ ታመቻቻል። Maybe ለምሳሌ ውዝር ኖሮት ሊሆን ይችላል። ኔትወርክ የሌለበት ቦታ ላይ ሆኖ ሊሆን ይችላል። ምክንያት ካለው፣ reason ካለው ችግር የለም። ኦንላይን ሆኖ ግን ስደውልለት የማይመልስ፣ የሚጠንሽ ከሆነ፣ text ስታደርግለት የማይመልስ ከሆነ ይሄ አይወድም።
የሚጠንሻት ከሆነ፣ ግን አንተ እኔ ያየኋቸው ቪዲዮዎች እንደዚህ የሆነ ክርር ያሉ ናቸው።
ቆይ ሀሳቡን በደንብ ሳብላለሁ ማለት ነው።
አይ እኔ አሁን የማነሳው ሀሳብ አንተ ያብራራኸውን ወይም ደግሞ አሁን የምታብራራውን ሳይሆን እዛ ላይ text ስታደርጊ የማይመልስልሽ ከሆነ፣
ፍቅረኛሽ
የማያነሳልሽ ከሆነ አይወድሽም የሚል አይነት እንትን ነው እንጂ።
ራሱ yes ፍቅረኛሽ no, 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 online ላይ ሆኑ ብያለሁ እኮ። ፍቅረኛሽ ስደውይለት ማይመልስልሽ ከሆነ፣ text ስታደርጊለት አይቶ ማይመልስልሽ ከሆነ ጊዜሽን ራስሽን አታቃጢ። ምክንያቱም የማይሆን ተስፋ የልብ ውጋት ነው። ገብቶሃል? ዝም ብለህ ማይሆን ተስፋ by the way በነገራችን ላይ መጥፎ ነገር ማለት ለሰው ልጅ የማይሆን ተስፋ መስጠት ነው። የማይሆን ተስፋ ይገላል። ላትኖርለት አለሁልህ ማለት ላታደርገው አደርግልሃለሁ ማለት በጣም ከባድ ነው። ስለዚህ ጊዜና ራስ ማቃጠል አያስፈልግም። ለሴት ልጅ ትልቁ ውዱ ነገሯ፣ ወርቃማ ነገሯ ጊዜዋ ነው።
ያ ትክክል።
እንደው አንድ ነገር ልንገር።
በዚህ እስማማለሁ።
እንደው አንድ ሰው ሊያገባ ሄዶ አባትየው ልጅቷ እድሜዋ ሄዷል፣ አረብ ሀገር ቆይታለች ብዙ፣ ምን አለው ምናምን ብሎ ጠየቀ የሚያገባትን ሰው ማለት ነው። ከዛ ምን ቢል ጥሩ ነው? አማራጭ አለኝ አለ። እንዴት ሲባል ማለት ነው ልጆት እኮ እድሜው ሄዷል፣ እየሰተርኩለት ነው። አልሰማም። ስለዚህ ይሄን እና ሁለተኛ ነገር ደግሞ ይሄ እድሜዋ ከሄደ በኋላ ስታገባ ብዙ ነገሮች አሉ።
አላቻ ጋብቻ፣ አትግባባ፣ በወሲብ አለመጣጣም፣ በቂ ልጅ አለማግኘት፣ confidence ሁላ ታጣለች። ገብቷል። ስለዚህ ይሄ ነገሮችም አሉ።
Okay፣ ይሄ ከዚህ ተስፋ ጋር በተገናኘ ነው ይሄን ሀሳብ።
ጊዜዋን መጠቀም አለባት። ሁለተኛ ነገር ደግሞ ማለት ነው ታውቃለህ፣ እኛ ወንዶች ስንወድ በዚህ አጋጣሚ አይደለም text ተደርጎልን አይደለም ተደውሎ አለማንሳት ቀርቶ ዝም ብለን እኮ ያለምንም ምክንያት በላሽ ጠጣሽ ለማለት እኮ እኔ እንደው ግርም የሚለኝ ነገር የእውነት ወንድ ልጅ ሲወድ የመጀንጀን ብቃቱ ዜሮ ይሆናል።
እንዴት ነው አሁን አሁን አንተ ያለህበት አህዋል እንዴት ነው?
እነግርሃለሁ። እሺ፣ ባይዚ የመጀንጀን ብቃቱ ዜሮ ይሆናል።
Okay።
በጣም የሚያስገርመኝ ነገር ልንገርህ፣ የምትወዳት ከሆነ ማለት ነው እንዴት ነሽ? ሰላም ነሽ? አለሁ። ስራ እንዴት ነው? በላሽ ጠጣሽ? በቃ የሚገርም እኮ የማይገናኝ እኮ ከታሪክ ጋር ምንም የማይገናኝ እኮ። ከዛ አዎ በላው ጠጣው በቃ እወድሻለሁ፣ ትንሽ ቆይቼ እደውላለሁ ይላል። ይህንኑ ለማለት ደግሞ ይደውላል። የሚገርም ማለት የመጀንጀን ብቃት ይሄ ፍቅሩ ይቆጣጠረዋል።
Okay።
ከልብ ስንወድ ማለት ነው።
ስለዚህ አሁን በዚሁ አጋጣሚ የሚወዳት ሰው ብዙ የፍቅር ቃላት አይደረድርም ማለት ነው።
ወደ ተግባር ነው፣ action አይችልም።
አዎ፣ አይችልም።
ግን ይሄ ዝም ብሎ ጩልሌው ማፊያው ማለት ነው። የኔ ፍቅር አለሜ፣ ህይወቴ፣ የመኖሬ ምስጢር፣ አንቺን ባላገኝ ምን ይውጠኝ ነበር። አንቺ እኮ ማለት ከፈጣሪ የተሰጠሽ ልዩ ስጦታ ነሽ ይላል። አስበው፣ የማይለው የማይቀባጥረው ነገር የለም። ሴቶች ደግሞ ይወዳሉ። ሱብሃንአላህ።
ይህንን ይወዳሉ።
ይህን የውሸት ይህን ይወዳሉ።
ተዋናይ ይወዳሉ ማለት ነው።
ተዋናይ ይወዳሉ። አብዛኛው ጊዜ እኮ ለዛ ነው እንደዚህ የሚሆኑት። ተዋናይ ይወዳሉ። ከዛ መጨረሻ ላይ ማለት ነው ሀላስ የሚፈልገውን ነገር ካገኘ በኋላ ትቶ ይሄዳል።
አጂብ ነው።
በዚህ አጋጣሚ ግን ማስተላለፍ የምፈልገው ነገር አለ ለእህቶቼ ማለት ነው።
Okay፣ ይቻላል።
እህቶቼ ውድ ዕቃ ያለ ቦታው ርካሽ ነው። Okay፣ ራሳችሁን ስትወዱ ስታከብሩ ትወደዳላችሁ፣ ትከበራላችሁ። በቀላል የሚገኝ ነገር ይረክሳል።
ያ ምንም ውድ ብትሆን ያ
ምንም ነገር ግን መስዋዕት ከፍለህበት ያገኘኸው ነገር ዋጋውን ታውቀዋለህ። የከፈልክበትን ነገር አለ። So በቀላሉ ራሳችሁን አታስገኙ። ሁለተኛ ወደ ጠየቀኝ ጥያቄ ምን መሰለህ፣ ብዙ ትዳሮችን አፋታሃል የሚል ጥያቄ ጠይቀኛል። አንዳንድ comment ኦችም አነባለሁ።
በነገራችን ላይ ግን የእውነት ተፋተዋል?
አውቃለሁ። የሆነ የተፋቱ ሰዎች አሉ።
ቆይ ለማፋታት ለምንድን ነው አንተ ይህን ማፋታት ለምን ፈለግከው?
Thank you። በዚህ እኔ ካላፋታው የኔ የምክር አገልግሎት ትርጉም የለውም፣ ዋጋ የለውም።
ስለዚህ እንደ ስኬት እያየኸው ነው ማፋታትን?
እንደ ስኬት ብቻ ሳይሆን ውስጤም ይደሰታል።
ያንተስ ከፋ፣ ያንተስ ከፋ።
ለምን በለኝ።
እሺ።
በነገራችን ላይ አንድ ማወቅ ያለብህ ነገር አለ።
እሺ።
እኔ ያፋታሁት ያለያየሁት አስመሳይ ሰውን ነው።
Okay።
የውሸት ሳይወዳት ወድሻለሁ፣ ሳያፈቅራት አፈቅርሻለሁ እያለ የወደዳት መስሎ ጊዜዋ ላይ የሚጫወት፣ ራሷ ላይ የሚጫወት፣ ገንዘቧን የሚነጥቃት።
ስለዚህ
አንድ ማወቅ ያለብህ ነገር
አስመሳዮችን ነው ማለት ነው እያፋታ ያለው።
አንድ ማወቅ ያለብህ ነገር እሷ ስትፈልገው ማታገኘው እሱ ሲፈልጋት የሚያገኛት፣ ጊዜውን የማይሰጣት፣ ገብቷል።
Okay።
አይምሯን ተቆጣጥሮታል። ገንዘብ ከእሷ ሲፈልግ ሀያቲ ገልቢ የኔ ዓለም ህይወቴ ምናምን እያለ በዚህ ቅቤ ምላሱ ማለት ነው የሚፈልገውን ነገር የሚወስድ፣ እንደ ሁለተኛ አማራጭ የሚጠቀማትን አለያይቻለሁ።
Okay፣ እንደዚህ አሁን አንተ በግልጽ እንደዚህ መለያየታቸውን ምናምን ደውለው የሚነግሩህ
ሲቀጥል ግን በጣም ብዙ ያመሰግኑኛል። ወላሂ ላዚም በጣም በጣም ብዙ ያመሰገኑኝ ሰዎች አሉ።
እሺ።
ልቀጥል።
የዘመቱብህ የሉም? በዚሁ
ወንዶች ይታወቃል። ያስፈራሩኝ ነበር፣ ይዝቱብኝ ነበር ምናምን ብዙ ይህ ይታወቃል።
ይህን ያህል?
ወላሂ ላዚም ግን አንድ ማወቅ ያለብን logic ነገር ልስጥህ።
Okay።
የእውነት የሚዋደዱ ሰዎች አይደለም እኔ እናትና አባት እንኳን አይቻልም ሲሉ እኮ አይሰሙም። ማለያየት አይችልም። የእውነት የሚዋደዱ እውነተኛ ትክክለኛ ሰዎች አይደለም እኔ ማለት ነው እስካልሞቱ በስተቀር መትረየሱ ላይ ለያያቸውም እስካልሞቱ በስተቀር።
አየህ፣ really ሲሆን፣ የእውነት ፍቅር ሲሆን ገብቷል። ስለዚህ እኔ ያለያየሁት ምን አይነት ነው ብትለኝ የውሸት እያስመሰለ የሚበላትን የሚፎግራትን ምናምን ጊዜዋ ላይ ራሷ ላይ የሚጫወትባትን እንጂ ትክክለኛ ሰው አላለያየውም። እንደውም ትክክለኛ ሰው ፍቅራቸው እንዲጨምር ማድረግ ችያለሁ። ለምሳሌ ጊዜውን ሲሰጣት፣ ሲንከባከባት፣ የሚገባትን ፍቅር፣ ጊዜ፣ እንክብካቤ ባል ሲሰጣት wow የኔ ባል እኮ ለምን የእውነት የሚወድሽ ሰው የሚገባሽን ጊዜ፣ ፍቅር፣ እንክብካቤ ይሰጥሻል፣ ያስብልሻል፣ ስለ ቤተሰብሽ ክብር ይጨነቃል ምናምን ብዬ ሳወራ እዚህ ጋር የምታገኘው ነገር አለ አይደል? Wow የኔ ባል እኮ ልዩ ነው፣ የሚገባኝን ፍቅር ይሰጠኛል ምናምን እያለች
ቆይ ግን እንደው እዚሁ ላይ ላንሳልህና ብዙ የፍቅር አማካሪ ድርጅቶችም አሉ። ስለ ፍቅር ግንኙነትም ስለ ትዳርም ስለተለያየ ሀሳብ የሚያነሱ አሉ። እንደው ትንሽ ግን እንደው ውስጡ የሌለ ሰው ስለዛ ጉዳይ ላይ ማብራራት፣ ምክንያቱም አንተ ስለ ትዳርም ስለምንም ስለምንም ስለ ፍቅርም ስለምንም ስታወራ በሰዓቱ በነበርክበት ሰዓት ምንም አይነት የጀመርከው ነገር የለህም። ላጤ የሆነ ምክንያቱም አይ እኔም እንደ ወንድ እንደ ባለትዳር ስትደውል ማነው ስትደውይለት ካላነሳልሽ አይወድሽም ስትል እኔ አሁን እየተደወለ ነው ስልኬ፣ ባለቤት እየደወለች ነው፣ ቀረጻ ላይ ሆኖ።
ገብቶኛል። በዚህ አንድ ነገር ማውራት ይሄን ያህል በዚህ መጠን ማለት ነው አቀርባችሁ፣ ይሄ የአንተ አቀባበል ነገር ነው።
የእኔ አቀባበል ብቻ
ባለቤት የብዙ ሰው ነው፣ የብዙ ሰው ባለቤት ታውቃለች እኮ፣ ከኔ በላይ ታውቃለች።
እሷ ታውቀኛለች።
ሁሉን ነገር ታውቃለች።
አንዳንድ ጊዜ አንተ ይህንን ስትሰጥ ቦታው ላይ ስላልሆንክ ምናልባት ዛሬ ላይ ይህንን ቀረጻ እያከናወንክ ነው። ወደፊት ትዳር ይዘህ ትዳር ውስጥ ሆነ እነዛ ያልካቸውን ቃላቶች እንድትደግምልኝ እኔ እዚሁ ቃል
እደግማለሁ። Okay፣ እደግማለሁ። ጥሩ ነው ያነሳው ነጥብ አለ። እሳት እንደሚያቃጥል መንካት አያስፈልግም። እሳት ያቃጥላል አይደል? እሳት ያቃጥላል። አንዳንዴ ከመስማት፣ ከማየት፣ ከማንበብ just ለምሳሌ በጣም የሚገርመኝ ነገር ልንገርህ። ባለትዳሮች ጋር ልምጣልህ። አብዛኛው ማለት ነው ስለ ትዳር ጥሩ ነገር አይነገርም። አብዛኛው ሰው ማለት ነው ትዳር ዓለም እንደሆነ፣ ትዳር ማለት ነው ብዙ ጥቅም እንዳለው፣ ደስታ እንደሆነ፣ የመኖር እንትንህን የሚጨምር እንደሆነ አይነገርም። የሚነገርም ምንድን ነው? ሲለያዩ ብሶት ብሶቱ ብሶት ብሶቱ እንድንፈራ ምናምን ብዙ ነገር አላ። ሌላው part ስለ ትዳሯ የፈረሰባት ሴትን ሄደህ ብትጠይቃት ትዳሯ እንዴት እንደፈረሰባት ከእሷ ስትሰማ ማለት ነው ነገ የምትማረው ነገር አለ። ምንድን ነው ትዳሯን ያሳጣት? ምንድን ነው? እናት ሆና ነው? Over ፍቅር ሰጥታ ነው? ከእሷ የሚጠበቀው ነገር ሳይኖር ቀርቶ ነው? ምንድን ነው? ስለ ስኬታማ ትዳር ደግሞ ትዳራቸው ላይ ስኬታማ የሆኑ ሰዎችን ስትጠይቅ የምታገኘው ነገር አለ። ትዳራቸው በፍቅር እንዲዘልቅ ያደረገው ነገር፣ ዘለቄታነት እንዲኖር ያደረገው ነገር ማለት ነው። ከዚህ ከዚህ አንጻር እንጂ of course ልክ ነህ፣ አልገባሁበትም። አሁን ብገባ ይቸገረኛል ብዬ አላስብም። ግን ያው ትዳር ካላህ ነው የሚሰጠው።
ያ ትክክል።
ሁላችንም
በነገራችን ላይ ያው ትዳር ማለት ትልቁ ነገር መቻቻል ማለት ነው። መቻቻል ነው። የአንዱን ጉድለት አንዱ ሲሸፍን፣ የአንዱን ክፍተት አንዱ ሲሞላ እንጂ ሰዎች እንደሚስሉት፣ ውጭ ላይ ሆነው እንደሚስሉት ሙሉ የሆነ ባል የለም፣ ሙሉ የሆነች ሚስት የለችም። ግን የአንዱን ጉድለት አንዱ ይሞላል፣ የአንዱን ክፍተት አንዱ እየሸፈነ በዛ አይነት መንገድ ተቻችሎ ብዙ ነገራቶች እየተላለፍክ ነው ስኬታማ ወይም ረጅም ዓመት አብረህ መኖር የምትችለው። እሺ ሙነወር፣ ያንተ ያው ከሴቶች ጋር በተገናኘ ነው ብዙ ጥያቄዎቻችን። አንተን አንድ መገለጫ አለ፣ እንደውም ሰው ምርር ብሎታል። ይህ ተረከዝ ጉዳይ ምንድን ነው ያገናኘ? በምን ምክንያት ነው? እንደው መነሻውን ማወቅ ፈልጋለሁ። እኔ ራሱ ብዙ ጊዜ ስለ ሴት ስታነሳ በቃ ከላይ ውበቷ ከሌላ ውበቷ ከምኗ በላይ ስለ ተረከዝ በጣም ትጨነቃለህና ያው commentator ኦችም እንደው እኔ የምፈልገው ይላሉ ሙነወር አግብቶ የሰርጉ ቀን ተገኝቼ የሚስቱን ተረከዝ ፎቶ ማንሳት ነው እስከ ማለት የደረሱ አሉና ምንድን ነው ተረከዝ ጋር ያገናኘ ወይም ደግሞ ያቆራኘህ?
እውነት በነገራችን ላይ እኮ ዘፈኑ ላኳል።
ተረከሷ የሚል የለም።
እኔ እንጃ።
ተረከሷ ነው የሚል እኮ ዘፈን እንኳን እኔ በዘፈን እንኳን ወጥቷል። የሚገርመው part ማለት ነው።
አይ ብዙ እንደውም የተዘፈነው ዞማ ጸጉሯ፣
ተረከሷም አለ፣ ዞማ ጸጉሯ፣ ዳሌዋ፣ ወገቧ ምናምን ተረከስም አለ። በዚህ ሌላው part የሚገርም ነገር ቅድም ስትል ነበር ምር ብሏቸው አሁን አንዳንዶቹ አቡ ተረከስ የሚልም ስም ሰጥተውኛል። የተረከስ አባት ማለት ነው። እኔ ተስማምቶኛል ስሙ ባይዜ። ግን ምን መሰለህ፣ አሁንም ደግመዋለሁ፣ ሴት ልጅ ከፊቷ ይልቅ እግሯና ተረከሷ ማማር አለበት።
ምን ማለት ነው?
ጥቅሙ በጣም ብዙ ነው።
Okay እሺ።
ምን መሰለህ፣ ተረከስ እግር ሲያምር እኔ እናንተ የምናውቀው ነገር አለ፣ ከማይነገር ጋር የተያያዘ ነው። Okay፣ የምሬን እኮ ነው። ስለዚህ ያ ነገር ደግሞ ወሳኝ part ነው፣ ወሳኝ part ነው። እዛ ጋር እንትን ካልሆነ
በነገራችን ላይ ግን እኮ ተፈጥሮ ነው ተረከዝ እንጂ ብትንከባከበው ምን ብትለው ለውጥ አይመጣም። ታውቃለህ ይሄንን።
ተፈጥሮ ነው። እንደው አያቶቻችን ምን ይላሉ መሰለህ፣ እንደው ሴት ልጅ ተረከሷ እንዴት ነው፣ እግሯ እንዴት ነው እኮ ይላሉ። ወላሂ በጣም የሚገርመው part ማለት ነው ያ አንዱ ወሳኝ part ስለሆነ እንትን ነው ባዚ መንከባከብ ሲባል የተወሰነ ማስተካከል ትችላለህ። ወላሂ እስቲ አረቦችን እያቸው፣ ስልኬ ላይ የለም የአረቦች ነገር ላሳይ፣ ይቅርታ።
ኧረ ተው ይቅርብን።
ወላሂ የምሬን እኮ ነው። እስቲ ፈጣን ካገኘሁት እስቲ ያቸው። ሱብሃንአላህ ይታያል፣ ይታያል አህመድ። ሱብሃንአላህ ለእግራቸው ያላቸው በጣም እና ብዙ እንክብካቤ እንደውም እግሯ ላይ ነው ወርቅ ያሰረችው።
ስላላቸው እነሱ ስላላቸው ነው።
ከመኖር ጋር አይደለም ባይዜ ማለት ይሄን ያህል ወንድ ልጅ እንደሚፈልግ ከመረዳት ነው ይታወቃል። ይሄ ሰው ምንድነው እዛ ጋር አሁን አንዳንዴ ምን ማለት መሰለህ ሲንበር የምታስር ከሆነ
በነገራችን ላይ ያው ጉግል ታደርጋለህ ብዬ ረጅም ሰዓት ከረፍት በኋላ ምናምን እንገናኝ ልል ነበረ። ያው save አድርገህ
Save አድርጌ እኔ ብዙ እግሮች አለኝ በነገራችን ላይ በጣም ብዙ እግሮች ነው ያለኝ ባይዜ። እና እንትን ምንድነው ስሙ ሲንበር የምታረግ ከሆነ ምን ይሆናል እግርህ? እግርህ ምን ይሆናል ሲንበር የምታረግ ከሆነ? በአብዛኛው ይሰፋል፣ እዚህ ጋር ይቆራረጣል።
ይሰፋል።
ተበላሸ ማለት ነው።
እሺ።
እንክብካቤ ያስፈልገዋል። ማንኛውም ነገር ፊት ስትንከባከበው ወዝ ይኖረዋል አይደለ? አብዛኛው ጊዜ የሚጨነቁት ሴቶች ለፀጉራቸው፣ ለፊታቸው፣ ለጥፍራቸው ነው የሚጨነቁት። እግራቸው የእነሱ እስከማይመስላቸው ድረስ። እኛ ወንዶች ግን በጣም ነው የምንወደው ምናቅ ነው አብዛኛው ነው የምልህ። The whole የማያውቀው አይመለከተኝም። ሰው ምንድን ነው እግራቸውንም ተረከዛቸውን መንከባከብ አለባቸው። የራሳቸው ነው፣ ጥቅም አለው። ትኩረት መስጠት አለባቸው። እኔ አሁን ጥፍር አሁን ምንድን ነው sense የሚሰጠህ? አሁን ጥፍር ይሄ የድመት እንትን ይመስል ማለት ነው፣ እንዲህ የምትባጨር ይመስል ጥፍር እዚህ ጋር የሚሰኩት ወላሂ ይዘገንነኛል። አለማወቃቸው ነው ማለት እኔ አላውቅም። የብዙ ወንድ እንትን ይመስለኛል። ይህ ጥፍሯን እዚህ የምትሰካ እንዴት ነው እስቲንጃ የምታደርገው? አስበዋል።
ምንድን ነው በደንብ ያው አንዳንዶች አሁን እስቲንጃ ስትል የሙስሊሙ ማህበረሰብ ብቻ በደንብ
የምትጸዳዳው እንዴት ነው አይዘገንንም? የምሬን እኮ ነው የምልህ። እና ይሄ ጥፍር okay፣ ፊቷ መንከባከብ አለባት። ልክ ነው። አሁን example ለምሳሌ ምን አለ መሰለህ እንትን አሁን ሜካፕ አይመከርም። አሁን ሜካፕ የሚያበዙ ሴቶች አሉ። Really ካየኸው እኮ ሜካፕ በጣም የምታበዛ ሴት ማለት ነው የተፈጥሮ ውበቷን ነው የሚወስደው። ጎጂ part አለው። ያለ ሜካፕ መንቀሳቀስ አትችልም።
ያው እያንዳንዱ ሜካፕ በጣም ግዙፍ የሆነ ወይም ብዙ ኬሚካሎችን ይጠቀማል። የኬሚካል ደግሞ የሚያመጣው ተጽዕኖ አለ።
ተጽዕኖ አለ። ገብቷል። ስለዚህ ያለ ሜካፕ መንቀሳቀስ አትችልም። በሜካፕ አምራ ተውባ ማለት ነው።
Confidence ም ያሳጣል።
ያሳጣል። በሜካፕ አምራ ተውባ ምንድን ነው አንተ ያ መስሎ አይምሮ ላይ ስለ ብዙ invest አድርገህ ምናምን ስታገኘው ጠዋት ስትነሳ ማለት ፊቷ ስታጠብ ደንግጠህ ትሮጣለህ። ለእሷም ለሞራል ለቀጣይ ጥሩ አይደለም። ስለዚህ ሜካፕ ሁላ ማለት ነው over መሆን የለበትም። እኛ ወንዶች ወላሂ በአብዛኛው የተፈጥሮ ውበታችሁ ነው የሚመቸን። ስለ filter
በዙ አጋጣሚ ያው ሴቶች በደንብ ያው እየገለጸው ነው።
የምሬ ነው የምላችሁ፣ የተፈጥሮ ውበትሽ ነው። ያን ነገር አላህ አሳምሮ ሁላችንም ፈጥሮናል አይደለ? ያን ነገር መጠበቅ ነው። በጣም የሚገርመኝ ነገር ናይጄሪያዎች፣ ሌላ አፍሪካ ሀገሮች በራሳቸው color ነው የሚወጡት። Confidence ኣቸው በጣም የሚገርምህ ነገር ማለት ነው ያ confidence ኣቸው በጣም ነው የሚወደደው። አረቦቹ ላይ ይቀኑበታል። አለማወቃችን እንጂ እኮ የእኛ color ውድ ተፈላጊ color ነው፣ ታውቃለህ?
በጣም።
በጣም ተፈላጊ color ነው። ስለዚህ እንደውም ማንነታችንን በዛው ብናንጸባርቅ መልካም ነው ላለው።
በነገራችን ላይ እዚሁ ላይ ራሱ እንደዚህ አረቦች አረብ ሆነው አስመር ወይም ደግሞ ጠይሞች አሉ። በጣም ነው የሚፈልጉት ሴቶቹ ለራሱ፣ ወንዶቹ አይደለም፣ wow የሚሉት color ነው ጠይሞችን። ይሄ በጣም ይሄ የነጣ ነገር እውነት ለመናገር እኔ
Base ነው የሚመስለው። እንትን ይሄ ምንድን ነው? እንቁላል ነው የሚመስለው ያለ።
እና በጣም የነጣ ነገር ያን ያህል
ግን ምን እንደሚያምኑ ታውቃለህ? ሴቶቹ አብዛኛው ወንድ ቀይ ሴት ይወዳል ብለው ያምናሉ። ውሸት ነው።
ስለሚመስላቸው።
ስለሚመስላቸው ነው። የሰው ልጅ ተፈጥሮ ይለያያል። እኔ አሁን chocolate color ነው የሚመች። ቀይ ብትሆኝ አይን ውስጥ አገቢ አላውቅም።
ያው በዛ አጋጣሚ ያው
Okay ማለት ይቻላል። ሌላው part
ጠይም ናት፣ Chocolate color ናት።
Chocolate color።
ያው በጣም ደስ ይላል።
ደስ አይልም chocolate color?
እና በኋላ አንዳንድ ስለ ባለቤት የማነሳው ጥያቄ ይኖራል።
ግን አንድ ነገር ልንገርህ። በዚህ አጋጣሚ ወንዶች እንደ ወንዶች መናገር የምፈልገው ነገር አንድ ቲክቶክ ላይ የምታዩት ሴት 25% ሜካፕ ነው፣ 50% filter ነው፣ 25% ነው ትክክለኛ የእሷ ውበቷ or color ዋ።
ግን 25 ይሆናል።
25 ይሆናል። ስለዚህ የሆነች ሴት ስታይ ማለት ነው 75% ቀንስ፣ 75% ቀንሰ የመጣልህ color ያ ትክክለኛዋ ነው።
Fake ነው።
Let's go፣ ቀጥል። ከዛም በኋላ እንዳትፎገር ማለት ነው።
Let's go. እሺ፣ አሁን ደግሞ አንዳንድ ከአንተ ያው አብዛኛው ያንተ ሂደት ከሴቶች ጋር ነው። ስለ ሴቶች ዛሬ በደንብ አድርገን እንግዲህ ይቅር በሉን ሴቶቻችን እናነሳለን እና አብዛኛው የቆንጆ ሴቶች እጣ ፋንታቸው ምንድን ነው?
በዚህ አጋጣሚ በመልኳ የምትተማመን ሴት ዋጋ የላትም። በመልኳ የምትተማመን ሴት፣ አብዛኛው ቆንጆ ሴቶች ብዙ ጊዜ ማለት ነው ሶስት ወንድ ህይወታቸው ላይ ያስገባሉ።
ማለት?
ከሶስት ወንድ ጋር ግንኙነት ይኖራቸዋል። አብዛኛው አንድ ባለሀብት ነው። ባለሀብቱ የምትፈልገው luxury ህይወት ለመኖር ነው። ሁለተኛ ድሃ ነው፣ ግን ፍቅር ይሰጣል፣ አፍቃሪ ነው። እሱን የምትፈልገው ከሱ ፍቅር ለማግኘት ነው። ሶስተኛ ምን አይነት ወንድ ነው በለኝ፣ ቆንጆ ወንዳ ወንድ፣ እሱ የምትፈልገው ለጉራ ነው።
በለው።
ሶስት ወንድ ህይወቷ ውስጥ ታስገባና ማለት ነው ሶስት ወንድ ታስቀጥላለች።
ግን ይህንን ህይወት ትኖረዋለች ወይስ አትጎዳም?
ልነግርህ ነው መጨረሻ መጨረሻው ምን ልነግርህ ነው።
እጣ ፋንታዋ ምንድን ነው?
ከዛ ስትፈልግ ገንዘብ ታገኛለች። ዕጣ ፋንታዋን ልነግርህ ነው። በጣም የሚገርመው part ማለት ነው እያለ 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 ማለት ነው ሶስቱም እየሸሿት ይመጣሉ። ለምን ወደ ቁም ነገር አትሄድም? አየር ላይ ነው ሶስቱንም የምታስኬዳቸው። ገብቷል። ከዛ ውበቷም እየረገፈ ይመጣል። የእድሜም ጉዳይ አለ ምናምን። ቤተሰብ አንቺ ልጅ አታገቢም እንዴ፣ ቆመሽ ልትቀሪ ነው ምናምን ሲሏት ደንግጣ ማለት ነው ሀብታሙን ጋር ስትሄድ የለም፣ ያ ድሃውን ፍቅር የሚሰጠው ጋር ስትሄድ የለም፣ ሰልችቶት ትሄዳል።
ሰልችቶት ሄዷል።
ያም ወንዳ ወንዱም ጋር ስትሄድ የለም። ከዛ ማለት ነው ምን እንደምትሆን ታውቃለህ? የደከመ ሽማግሌ እሱም ለምናው ኮርቶባት የደከመ ሽማግሌ ማለት ነው አገብታ ትኖራለች። በጣም በሚያሳ እስቲ ይኸው አብዛኛ ጊዜ ማለት ነው ቆንጆ ሴቶች የሚያገቡት ማለት ነው የደከመ ሽማግሌ፣ የደከመ ማለት ነው የሆነ አልጋ ላይ ሁላ እንትን የሚል so ምን እንደሚል ታውቃለህ? በዚህ አጋጣሚ የምሬን ነው የምልህ፣ እኔ ታሳዝኑኛላችሁ ቆንጆ ሴቶች።
በነገራችን ላይ ብዙ ጊዜ
በእድላችሁ ተጠቀሙበት። በ color ኣችሁ እያለ መልካችሁ እያለ
ከዛ ውጭ እኔ በዚህ በቆንጆ ሴቶች ዙሪያ ላይ አንድ ነገርም አለ። በጣም እንደዚሁ ቆንጆ ናት፣ ውብ ቁመና ምናምን ሞዴሊስት የሆኑ ሴቶች በጣም ሞዴል በጣም በቃ በወንዶች ዘንድ ተፈላጊ ተብሎ የሚታሰቡ ሴቶች ትዳር የላቸውም፣ አያገቡምም። አንዱ ባልከው ምክንያት ሊሆን ይችላል።
እሱ ምክንያት ሌላ ምክንያት አለ።
ሁለተኛው ምክንያት ደግሞ እኔ የማውቀው ልንገርና ትቀጥላለህ። ሁለተኛው ምክንያት ደግሞ ሁሉም ወንድ ተይዛለች ብሎ ስለሚያስብ በዛ ምክንያት ቆማ ነው የምትቀረው።
Thank you. Yes. ተይዛለች ብሎ ስለሚያስብ አይጠይቃትም። ደፍሮ አይጠይቅም። ልክ ነው። ደፍሮ ባለመጠየቁ ማለት ነው ምክንያት እነሱ ቆሞ የሚቀሩበት part አለ። በዚህ አጋጣሚ ምን ማለት አለብህ?
አይ የሆነች
ቆንጆ ሴቶችን እባካችሁ ወንዶች ደፍራችሁ ጠይቁ። አብዛኛው single ናቸው።
በዚህ አጋጣሚ ስለዚህ እድሉን ተጠቀም፣ አይታወቅም፣ ቆንጆ ሊሳካልህ ይችላል። ሲቀጥል በዚህ አጋጣሚ ማለት ነው ይሄ መልከ ጥፉ ነው የሚባለው፣ ማለት መልካቸው ብዙ የማያምር የሚያገቡት ቆንጆ ወንድ ነው። የሚገርም ነገር።
በተለይ ብዙ ጊዜ የደም ግባት አላቸው።
ደፋር የደም ግባት አላቸው።
ግን ስታያቸው ጎራዴት ናቸው። ብዙ ጊዜ እንደውም ይባላል ጎራዴት ጥሩ ባል ይወጣላታል።
ጥሩ ባል ይወጣላታል። ሱብሃንአላህ፣ አላህ በሁሉም አይበድልም። እድለኛ ናቸው። Okay።
እና እሺ፣ ይህን ያህል ካልን ስለ ቆንጆ ሴት ዕጣ ፈንታ ያው መጨረሻው ትላልቅ ሽማግሌዎች ላይ መውደቅ ነው ብለሃል።
ስለዚህ መጨረሻው ምንድነው ዋናው መልእክታችን?
የእሱ ሀሳብ እንደሆነ ይታወቅልኝ።
መጨረሻ ምን መሰላችሁ? የምር አብዛኛው ነው፣ ሁሉም አላልኩም፣ ግን መጨረሻ በጊዜያችሁ ተጠቀሙ። ውበታችሁ ሳይረግፍ፣ መልካችሁ ሳይረግፍ። በዚህ አጋጣሚ ምን መሰላችሁ? እናንተ ብዙ እንትን አማራጭ ይዛችሁ ማለት ነው፣ ይሄ ምንድነው ተመራጭ ሆናችሁ ሳትጠቀሙ ሲቀሩ መጨረሻ አማራጭ ነው የምትሆኑት። ሰው የዘራውን ነው የሚያጭደው። ገብቷል። ስለዚህ በጊዜያችሁ ተጠቀሙ ማለት እፈልጋለሁ። Okay።
እሺ፣ ሌላኛው ያው ወደ አንተ የምመጣለው ብዙ ሴቶች ትዳራቸውን ይበትናሉ። በተለይ ደግሞ በጣም አብዛኛው ሴቶች ሳያውቁ ያለማወቅ ህልክ ውስጥ ይገባሉና ህልክኛ ሴቶችን በምንድን ነው ማሸነፍ የሚቻለው?
በእልህ። እልህኛ ሴት የምታሸንፈው በእልህ ነው የምታሸንፋት።
እንዴት?
ጥሩ፣ by the way ይሄ ምንድን ነው፣ እልህኛ ሴት ስትለማመጣት ይብስባታል። ስትለማመጣት ይብስባታል። እልህ ስታሲዛት ግን ማለት ነው ሳታውቀው ፍቅር ውስጥ ትገባለች። ሳታውቀው መስተካከል ውስጥ ትገባለች፣ ትሸነፋለች።
ትሸነፋለች።
አሁን አብዛኛ ጊዜ ማለት ነው እልህኛ ሴት ትንቅሃለች፣ by the way ትንቅሃለች።
ማለት?
ስትለማመጣት፣ over እንትን ስትላት። አሁን just እኛ ወንዶች ለምሳሌ ምን አለ መሰለህ፣ over ፍቅር የምትሰጠን፣ over የምትከባከበን ሴት እናታችን መስላን እኮ ሌላ ልናገባ እንችላለን። አንወድም። By the way ማለት የሆነ አይምሮን የሚቆጣጠር የሆነ ነገር መኖር አለበት። ልክ ያለፈ ነገር ጥሩ አይደለም። ማንኛውም ነገር
ከልክ ማለፍ የለበትም።
ከልክ ማለፍ የለበትም።
እሺ፣ ሌላው አሁን ወደ ፍቅር ወይም ደግሞ ወደ ትዳር ለመግባት እየተንደረደርክ ነው። ፍቅር ማለት ለአንተ ምንድን ነው?
ፍቅር ማለት ለእኔ እፍታ ነው። አሁን ፍቅር by the way ደስ የሚል ነገር ነው። ደስ የሚል ደስታ አለው። ደስ የሚል ስቃይ አለው። ደስ የሚል ስሜት አለው። ፍቅርና ትዳር ግን በጣም ይለያያል። ትዳር ማለት
አልገባኝም። እኔ ራሱ አወሳሰብክብኝ።
Okay።
እኔ ፍቅር ብዬ የማስበው ትዳርን ነው።
Yes፣ አሁን ይለያያሉ ብዬ ስለምመሰል አሁን ፍቅር ላይ ያለህ ነገር፣ አሁን ፍቅር ፍታማ በፍቅር ላይ ስትኖር ማለት ነው ብዙ ነገር ነው የምታደርገው፣ በጣም ብዙ ነገር ገብቶሃል። ትዳር ላይ ስትሆን ግን መኖር ነው የምትጀምረው።
ማለት ያው የሰው ልጅ የሆነ ሴትን ሲወድ፣ ሲከጅል፣ ሲያፈቅራት ትዳር ውስጥ ነው የሚገባው። ከዛ በኋላ ነው ስለ
ትክክለኛ ትዳር ያለው እኮ፣ ፍቅር ያለው እኮ ትዳር ውስጥ ነው።
Okay፣ እሱ
ለዛ እኮ ነው ትክክለኛ ፍቅር ያለው ትዳር ውስጥ ነው። ትዳር ውስጥ ስትኖር ነው፣ አብረህ ስትኖር ነው። አሁን ብዙ ጊዜ ምን አለ መሰለህ፣ ይሄ ፍቅር ላይ ሆነው ይሄ እንጠናና፣ እንፈታተሽ፣ እንጀራረብ ምናምን የሚባባሉ ያ ይሄ ሚሊዮን ሚሊዮን ጊዜ ማለት ነው ብትጠናና አትተዋወቅም። ምክንያቱም እኔ እሷ እንደምትፈልገው መሆን እችላለሁ፣ እሷ እኔ እንደምፈልገው መሆን ትችላለች።
ማስመሰል ወይ መተወን።
አስመስል የኔ ያልሆነ ነገር መተወን።
መተወን።
አብረህ ስትኖር ግን Real ነው፣ የእውነት ነው።
Real ነገር ነው።
ማንነቷን ታውቃለህ፣ ማንነትህን ታውቃለች። Real ትክክለኛ ፍቅር የሚኖረውም እሱ ጋር ነው። በዛ ላይ ደግሞ ሀላል ሲሆን በረካ ይኖረዋል። ሁሉ ነገር በሀላል ሲቀየር። እኔ አሁን ነቢያችን ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ከትዳር በፊት የሚደረግ ዚና ትዳርን ይበክላል ብለዋል። ገብቶሃል?
ሲጀመር ያው ከተቀመጡ ከባባድ ወንጀሎች መካከል አንዱ ነው። ስለዚህ
ገብቶሃል? ስለዚህ በረካም ይኖረዋል፣ ፍቅርም ይኖራል ውስጥ ላይ ትክክለኛ። ይህ እንፈታተሽ፣ እንጀራረብ፣ እንጠናና አያስፈልግም። በአብዛኛው ጊዜ ትዳር ላይ ስኬታማ የሆነው by the way እንትን ነው፣ ቶሎ ወደ ሀላል የሄዱ ሰዎች ናቸው። ገብቶሃል? እና ምን መሰለ፣ አሁን አንድ ሴት ስታገባት አብረህ ነው የምትኖረው። ገብቶሃል?
ሁሉ ነገር everything ነገር አብረህ ነው። ህይወትህን ነው የምትሰጣት። ህይወት ከመስጠት በላይ ምንም ትልቅ ስጦታ የለም። ማንነትህ ከማንነቷ ጋር ነው የሚጋባው። ትዳር ላይ መተሳሰብ ያስፈልጋል፣ መተማመን ያስፈልጋል፣ መከባበር ያስፈልጋል። ባሌ ምን ትፈልጋለህ? ሚስቴ ምን ትፈልጊያለሽ? ምን ልሆንልሽ? ምን ላድርግልሽ? እኒህ ነገሮች ያስፈልጋሉ። ስለዚህ አንደኛ ጊዜ መፍጀት አያስፈልግም። ወደ ሀላል ቶሎ መግባት ያስፈልጋል። ሁለተኛ ነገር ደግሞ የምናገባውን ሰው ግን በደንብ ማወቅ አለብን።
ሌላኛው በትዳር ላይ ወይም ደግሞ በፍቅር ግንኙነት ላይ ብዙ ሴቶች ስኬታማ ወንድን ይወዳሉ። ስኬታማ ወንድን ይወዳሉ። ከዛም ራሳቸውን በግልጽ አንዳንዴ ገፍተው ራስህን ለውጥ የሚሉ አይነት ሴቶች አሉ። እንደዚህ የሚሉት ምን አይነት ሴቶች ናቸው?
ሴቶች ወይስ ወንዶች?
ብዙ ጊዜ በፍቅር ወይም በትዳር ነው፣ ራስህን ለውጥ፣ አዎ፣ ራስህን ለውጥ፣
ራስሽን ለውጪ ለውጥ፣ ራስህን እንደዚህ አድርግ ምናምን የሚሉ ሴቶች አሉ።
ምን አይነት ሴት ናት እንደዚህ የምትለው?
Thank you። በተቃራኒውም ደግሞ ራስሽን ለውጪ የሚል ወንድ አለ።
አዎ ይኖራል።
ጓደኛ ሆኖ ፍቅረኛዋ ሆኖ አይወዳትም አይወዳትም፣ አትወደውም።
ያ የትዳር አጋርም ሆኖ
ለምን ታውቃለህ? ራስሽን ለውጪ፣ እንደዚህ አድርጊ የሚል ወንድ ማለት ነው የተለወጠ ነገር ነው የሚፈልገው። ስትወድ እስከ ማንነቷ ነው መውደድ ያለ መጀመሪያ እስከነ ሁሉ ነገሯ። Okay፣ እስከነ ሁሉ ነገር
እኔ በተቃራኒ ነበር ያሰብኩት። እሺ።
እስከነ ሁሉ ነገሯ ገብቶሃል።
እሺ።
አንድ ማወቅ ያለብህ ነገር ምን መሰለህ? እሷ ራሷን ለውጣ ስትመጣ ማለት ነው የተለወጠውን ነገር ሊወስድ እንጂ ሊለውጣት አይደለም። አየህ፣ ጥሩ ነገር እኮ ማንም ሰው ይወዳል አይደል?
እኔ ደግሞ
ጥሩ ነገር ማንም ሰው ይወዳል አይደል? ጥሩ ነገር ማንም ሰው ይወዳል። የምትወዳት ሴት እስከ መጀመሪያ ስትወዳት pick አድርጋ አይደለም አለ ለውጥ ሲባል ማለት ነው መስተካከል ያለባቸው ነገሮች አሉ ምናምን። መጀመሪያ ግን እስከነ ምናምኗ፣ እስከነ ችግሯ፣ እስከነ ድክመቷ accept understand ማድረግ አለብህ። Judge ማድረግ የለብህም። ገብቶሃል? Confidence ማሳጣት የለብህም። ስትወድ ሁሉ ነገሯ ነው የምትወደው። የእውነት really ፍቅር ከውስጥ የሚመነጭ ስሜት ነው። የእውነት ስትወድ by the way ስትወዳት እኮ ማለት ነው ዓለም ላይ ያለች ሴት ማለት ነው ለአንተ ምንም አይደለችም። ዓለም ላይ ካለች ሴት ትበልጥብሃለች ስትወዳት። ገብቶሃል? ስለዚህ ይህ አቃቂር የሚያወጣ እንደዚህ አድርጊ፣ እንደዚህ ችግር አለብሽ፣ እንደዚህ ማድረግ አለብሽ ምናምን ምናምን፣ ይሄ ችግር ያለበት ወንድ ነው፣ ችግር ያለባት ሴት ነው። ችግሮቻቸው በጋራ ማስተካከል አለባቸው።
እሺ ተረድቻለሁ።
እሺ።
ሌላው ደግሞ በተለይ ደግሞ በዚህ በአረቡ ዓለም የትዳር ሂደቶች ወይም ደግሞ የፍቅር ግንኙነቶች አሉ። ይህ ትዳራቸው ረጅም ጊዜም ይቆያል። ነገር ግን አብዛኛው ጊዜ በአረቡ ዓለም ፍቅሩም ኃላፊነቱም ምኑም ሴቶች ላይ ያመዘነ ነው እንደምናየው ወይም ደግሞ ካለን ሁኔታ ከምንመለከተው ከሚመጣው ብሶት ምናምን ጋር በተገናኘ ማለት ነው። እና እንደዚህ በትዳር ላይ ወይም ደግሞ በፍቅር ግንኙነት ላይ ያንዱ ማጋደል አለ ወይም ያንዱ የፍቅር ሁኔታ ማመዘን አለ። የእነዚህ መጨረሻስ እንደው ምንድን ነው የሚሆነው?
Okay፣ አንዱ ላይ ያጋደለ ፍቅር መጨረሻው አደገኛ ነው። ፍቅር ማለት የሁለት ሰው መፈላለግ ነው። የሁለት ሰው ዋጋ መክፈል ነው። የሁለት ሰው መረዳዳት፣ መተሳሰብ ነው። አንድ ሰው ብቻ ዋጋ የሚከፍል ከሆነ ትርጉሙ መጨረሻው ራስን ማቃጠል፣ ማንደድ፣ ጊዜን ማቃጠል ነው። ስለዚህ አንዱ ላይ ያጋደለ ፍቅር ከሴቷም ይሁን ከወንዱ ያለው መፍትሄ አማራጭ ራስን መንከባከብ ነው። ራስን ከዛ ነገር ማውጣት ነው።
ያው አሁንም ያው ፍቺ ላይ ነው ያለው።
ፍቺ ላይ ነው ያለሁት። ትርጉም የለውማ። አንድ ማወቅ ያለብህ ነገር ልንገርህ፣ ዋጋ ላለው ነገር
በነገራችን ላይ በዚሁ ላይ እንደው አንዳንድ ሀሳብ ልስጥህና በወንዶች ብዙ ጊዜ በጣም ይወዳታል፣ በጣም ያፈቅራታል።
ዋጋ
ነገር ግን ያንን ነገር በግልጽ አይነግራትም። ነገር ግን ለእሷ ሟች ነው። እንደዛ አይነትም ህይወት
የተግባር አለ። ይሄ እኮ ችግር የለውም። አሁን ስለ ቃላት አይደለም፣ የተግባር እንደው ዋና እሱ እኮ ነው የሚፈለገው። በተግባር እንደሚወዳት ካሳያት ምን ትፈልጋለች? እድለኛ ነች።
ግን ምን መሰለ፣ አሁን ለምሳሌ ዋጋ ላለው ነገር አይደለም መልፋት፣ ህይወትን ብሰጥ ችግር እኮ የለውም። ዋጋ ለሌለው ነገር የምትለፋው ለምንድን ነው? ለመቃጠል እ ለመታመም፣ ጊዜህን ለማቃጠል፣ ከራስህ ጋር ለመጣላት፣ ሰላምህን ለመንሳት ዋጋ ለሌለው ነገር ምርጫ እነሱ ነው። ገብቶሃል? ግን ደግሞ ማለት ነው ያለው ምርጫ ራሷን መንከባከብ አለባት፣ ለራሷ ጊዜ መስጠት አለባት፣ ስራዋ ላይ ትኩረት ማድረግ አለባት። የለውም፣ ምንም ምንም የሚቀየር ነገር የለም ከመድከም፣ ከመንደድ፣ ከመቃጠል ውጭ ማለት ነው። ስለዚህ ሌላው ደግሞ ማወቅ ያለባት ነገር እሷን የራሷን ሊያረጋት የሚመኛት ብዙ ሰው አለ። በሯን ትክፈት። አሁን ለምሳሌ የሆነ ሰው ማለት ነው፣ አሁን ብዙ ጊዜ ሴቶች ሲወዱ ድንበር ያልፋሉ፣ ድንበር ያልፋሉ እ ከዛ ይሰክራሉ፣ ይሳከራሉ፣ ምንም ነገር አይታያቸውም። By the way በ nature ማንኛውም ሰው ፍቅር ሲይዘው የማስተዋል ብቃቱ ዜሮ ይሆናል፣ የማየት ብቃቱ ማለት ነው።
ልክ እንደርሱ።
ልክ እንደኔ ዜሮ ይሆናል። So ምን መሰለ ግን ደግሞ ለምሳሌ ትቷት ሊሄደ ሰው ምንም መጨነቅ አያስፈልግም። ገብቷል። አንዳንዴ ትቶ የሚሄደው ምናልባት እያስመሰለ ማስመሰሉ ከብዶት ሊሆን ይችላል።
ያው የትወና ጊዜው አልቆ።
የትወና ጊዜው አልቆ ማስመሰሉ ከብዶት ሊሆን ይችላል።
Expire።
ስለዚህ እንደውም ማለት ነው አንዳንዴ እኮ ይሄ መገላገል ነው እኮ። Of course ይከብዳል። የምንወደውን ሰው በቀላሉ ማጣት ከባድ ነው። የቱንም ያህል ከባድ ቢሆን ግን ከራሳችን አይበልጥም።
ልክ ነው።
ሁለተኛ ነገር ደግሞ ማለት ነው እያስመሰለ ከነበረው ሰው ጋር መገላገል እድለኝነት ነው እኮ።
የሚገርም ሀሳብ ነው ሀሳብህ።
ሌላው part ደግሞ
ለእኔ ብዙ ባይዋጥልኝም አንዳንድ ጊዜ ቅድም የጠቀስነው ነገር አለ። ብዙ ትዳሮች የሚቀጥሉት ብዙ ክፍተቶችን በመሙላት ነውና አንተ ደግሞ ይሄ የማቋረጡ ሱስ ላይ በጣም
የምሬን እኮ ነው። ሌላ part ደግሞ ልንገርህ እ ለምሳሌ ምናልባት እኮ አሁን እሷ ሳትበድለው፣ ክፉ ነገር ሳትሰራበት፣ መጥፎ ነገር ሳታደርግበት ትቷት ሊሄደ ሰው ራሷን ማስጨነቅ ምንድን ነው ትርጉሙ? Maybe ፈጣሪ እኮ ምናልባት ከሱ የተሻለ ሰው አዘጋጅቶላት ሊሆን ይችላል። ገብቶሃል? ማወቅ ያለብን ነገር by the way ፍቅር ደስ የሚል ነገር ነው። ማፍቀር መታደል ነው። ደስ የሚል ስቃይ ነው። ደስ የሚል ስሜት ነው። ግን ህይወት ይቀጥላል።
ክቡራን ተመልካቾቻችን፣ እየተከታተላችሁት የምትገኙት የአሁኑ ወሎ ኢንተርቴንመንት ወደፊቱ ኢትዮናስ ኢንተርቴንመንት ላይ ነው ያላችሁት። ከአፍታ ቆይታ በኋላ ተመልሰን እንገናኛለን።